ትምህርት behavioral change ነው ብለን ስለምናምን አይደል?
ነበር
ያ ሞራሉ ነበረ። አሁን ትልልቅ ሰዎች ምናምን በእናንተ እድሜ ያሉት ወላጆቻችን፣ እኔ እንዲያውም ወላጆች መምህራኖች ናቸው ሁለቱም፣ እና ለመምህርነት ሙያ ትንሽ ቀረብም እላለሁ፣ እንትኑን እረዳለሁ። እና አሁን አዳዲሱ ወጣት ሲመጣ ምን አይነት ሞራል ነው ይዞ መምህር የሚሆነው አሁን የሚለው ትንሽ ያሳስባል።
እኔም አባቴ መምህር ነበር።
ኧረ በውርስ ነው።
በውርስ ነው። እንደውም ወደ ሌላ field ም ገብቼ ነበር፣ ተመልሼ ነው። በቃ ሁሌ ያው ብዙ ጊዜ ወላጆች እንደ role model እናያለን፣ ግን እሱ ራሱ አይ no no ይለኝ ነበር፣ ሌላ field ሞክር።
መምህርነት ይቅር ይሉ ነበር። በጣም ነው የሚገርመው።
Actually ገብቼ ነበር ሌሎች field ኦች፣ ግን እንደገና ነው ተመልሼ የመጣሁት።
ያዝ አድርገን ተመልካቾቻችንን ሰላምታ ሰጥተን ወደዚህኛው ቁም ነገር እንመለሳለን።
እንመለሳለን።
እንግዲህ ስለመጡ በጣም ደስ ብሎኛል። እንግዲህ ከመስከረም ማግስት ነው የተገናኘ ነው።
እኔም በጣም ደስ ብሎኛል።
እንዴት ነው አዲስ ዓመት?
አዲስ ዓመት ጥሩ ነው። ያው ሁሌ አዲስ ዓመት ብሩህ ነገር ነው ይዞ የሚመጣው።
ጥሩ ነው።
እንደዛው እንደሚቀጥል ተስፋ እናደርጋለን።
እንኳን አደረሰዎት። በዚሁ አጋጣሚ
እንኳን አብሮ አደረሰን።
ጤና ይስጥልን ተመልካቾቻችን፣ ስራ ፖድካስት ነው ከአዲስ ዋልታ ተጀምሯል። እንግዲህ በዚህ ሳምንት ደግሞ ስለ ትምህርት ልናወራ ነው። ትምህርት የተጀመረበት ሳምንት ላይ ተገናኝተናል። ወላጆች ልጆቻችሁን ትምህርት ቤት ልካችኋል። አንዳንድ ልጆች ሲያለቅሱ፣ ወላጆችም ሲጨነቁ እንደዚህ በየማህበራዊ ሚዲያ ያጋራችኋቸውን ምስሎች እያየን እኛም ያው እንግዲህ ትምህርት አይደለ ይማሩ የሚለውን ሀሳብ እየሰጠን 2-3 ቀን ቢያስቸግሩ ነው የተጨነቃችሁ ካላችሁ ከ3 ከ4 ቀን በኋላ ልጆቻችሁ አይ ከትምህርት ቤት አንወጣም ሁሉ ሊሉ ይችላሉ እና እንድትረጋጉ በዚሁ መልእክታችንን እያስተላለፍን ነው የዛሬ ፕሮግራማችንን የምንጀምረው። እንግዲህ በዛሬ ፕሮግራማችን ደግሞ መምህር ናቸው። ረዥም ጊዜ በዳይሬክተርነት አገልግለዋል። አሁን ደግሞ Learn 365 የሚባል company ጋር ለልጆቻችሁ ለተማሪዎች ሁሉ አጋዥ የሚሆን የዲጂታል ቴክኖሎጂን ተገን አድርጎ እየተሰራ ያለ application እና ብዙ ነገሮች ያሉት ጥያቄም concept ም ብዙ ነገሮች ያሉትን የትምህርት መርጃ ነገሮች አዘጋጅተው እየሰሩ ነው ከሌሎች ሁለት partner ኦቻቸው ጋር። መምህር ኤርሚያስ ናቸው። አቶ ኤርሚያስ ሰብስቤ እንግዲህ ዛሬ ስቱዲዮ ተገኝተዋል። ከእርሳቸው ጋር ቆንጆ ቆይታ ይኖረናል ብለን እናስባለን። አብራችሁ እንድትሆኑ በአክብሮት ነው የሚጋብዘው። ስለተገናኘን ደስ ብሎኛል። እንግዲህ Learn 365 ብላችሁ የከፈታችሁት ወደ ዲጂታሉ ያመዘነ የትምህርት መርጃ ነገሮችን የምትሰሩበት company ነው። ስለሱ እናወጋለን። ግን እርሱ አቶ ኤርሚያስ ማን ናቸው ብለን እንጀምራለን።
ያው ጠቅሰሽዋል እንግዲህ በትምህርት አንጻር፣ በስራ አንጻር። ከዛ ውጭ ግን እኔ በዋናነት የራሴም እድገት የማህበረሰቡም እድገት የሚያሳስበኝ ዜጋ ነኝ። እዛ ላይ በጣም contribute አደርጋለሁ።
ትምህርት
ትምህርት ላይ በጣም ደስ ብሎኝ ነው የሰራሁት። ትምህርት ላይ ስሰራ አሁንም ደስ ብሎኝ ነው የምሰራው። ምክንያቱም ትምህርት ለቅድም እንደ ስንነሳው እንዳልሽው central ነው ለማንኛውም ለምናደርገው ነገር፣ በትምህርት ላይ ነው የሚገነባው እና እዛ ላይ ራሴን ሰጥቼ የምሰራ ሰው ነኝ።
በጣም ጥሩ። እንግዲህ አቶ ኤርሚያስ ማን ናቸው ስል እንደው ይሄንን ብቻ ሳይሆን የተወለዱ፣ የታደጉ፣ ቤተሰብ መች መሰረቱ፣ ህልማቸው ምን ነበር፣ ዛሬ የት ላይ ናቸው ማለት ነው።
Okay, yeah, እኔ ያው አባቴ መምህር ነበር፣ እናቴ ነርስ ነበረች። ሁለቱም በስራ ምክንያት ቦንጋ የሚባል ከተማ ነበሩ። እዛ ተጋብተው ነው የወለዱኝ። ግን ልክ 3 ዓመቴ ሲሆን አዲስ አበባ ተዘዋውሮ መጡ። So more የኔ ያለኝ memory አዲስ አበባ ነው ማለት ነው በአብዛኛው። So አዲስ አበባ ነው ያደግኩት። የተለያዩ ግል ትምህርት ቤቶች ነው እንዳጋጣሚ የተማርኩት elementary። ከዛ ግን high school ኢትዮጵያ ትቅደም የሚባል ትምህርት ቤት ተማርኩ። So እንደዛ ነው ያለፍኩት። ከዛ ያው ጥሩ እንግዲህ ያው የመምህር ልጅ ስትሆኚ ብዙ ክትትል ስላለው ብዙ ነገርም ከጨዋታውም ከምንም ስለምታገኝ ትምህርት እንደዚህ ብዙ የሚከብድ አይሆንም። ስለዚህ 12ኛም ስፈተን በጣም ጥሩ ውጤት ነው ያመጣሁት። Very great distinction የሚባለው። So more የዛኔ መምረጥ ትንሽ ከብዶኝ ነበር field ኡን።
'Cause really ምንድን ነው የምፈልገው አላወቅኩትም ነበር። 10ኛ ክፍል ትዝ ይለኛል፣ አባቴን ምን መሆን ትፈልጋለህ ሲለኝ መምህር አልኩት። No, no, no፣ እኛ እንደፈጋ ነው አንተ ማትሆነው፣ ሌላ field ነው እንደዚህ ያለኝ እና እሱ confuse አደረገኝ። የዛኔ confirm ቢያደርገኝ ያንን ነበር ይዤ የሚቀጥለው። Engineering ገባው። አንድ 3 ዓመት ተምሬያለሁ።
Engineering?
አዎ።
ምን?
Civil engineering ነው የዛኔ።
ከ civil engineering ነው ወደ language literature ሄዱ?
ገና ሌላ መስመር አለ።
ወይ ጉድ!
ከዛ ምንድን ነው የሆነው? Civil engineering ኡን 3 ዓመት እንዳለን ጦርነት ነበር በደርግና የዛኔ ኢህአዴግ፣ ዩኒቨርሲቲዎች ተዘጉ። የዩኒቨርሲቲ ተማሪዎች መዝመት አለባችሁ ተባሉ። ወደ ብላቴን ሄዱ ጓደኞቼ። እኔ አትሄድም ተባልኩ። So ምንድነው አማራጭ ሲባል ኢትዮጵያ አየር መንገድ ቴክኒሻንነት ገባው፣ ሰለጠንኩ። ወደ 4 ዓመት እንደዚህ ሰርቻለሁ እዛ። ከዛ ግን ያቺ በፊት ህልሜ ትምህርት የምትለዋ ልታስቀምጠኝ አልቻለችም።
የሚገርም ነው።
እሱን ጥዬ ወደ ትምህርት ከአንድ ጓደኛዬ ጋር አንድ ትንሽ ትምህርት ቤት ከፍተን ጀመር። ስለዚህ እዛው እያለው ያው interest ኤም ስለነበር እንደ አዲስ አበባ ትምህርት ማጥናት ጀመርኩ። English language ተማርኩ። ከዛ ደግሞ ማስተርሴን በ curriculum and instruction ሰራው። ይህንን እያደረግኩ ግን ጎን ለጎን እየሰራው ነበር። ብዙ እንትኑን ጊዜ ማሳልፈው ያው ትምህርት ቤት ነው። አብሮ ሄደልኝ። ያው መጨረሻ ላይ የልቤ ሾት የነበረውን ነገር አገኘው። ትምህርት ጥሪ ነው።
ጥሪ ነው ማለት ነው። የልብ ጥሪ ስለሆነ ማቆም አልቻሉም።
አልቻሉም።
እንግዲህ አየር መንገድ ትልቅ ተቋም ነው። እዛ technician ነው። 3 ዓመት engineering ተምረዋል። ከዚህ ተነስቶ እንደገና language and literature ነው፣ English language ብቻ ነው teaching ኡ ማለት Teaching ነው።
Teaching ኡ ነው።
Literature አለው አብሮ?
አብሮ አለ። Literature ኮርሶች እንወስዳለን።
አሉ፣ ግን English language ብቻ
አብሮ ደግሞ pedagogy ኮርሶች፣ የ teaching ኮርሶች።
Teaching ማለት ነው።
Teaching ነው።
ስለዚህ ምክንያቱም aim አድርገው
የምፈልገው እሱ ስለነበር
የተነሱት መምህርነትን ስለሆነ። እሺ፣ ስለዚህ ተመረቁ። ምን አደረጉ እንደተመረቁ?
የተመረቅኩት ያው እንዳልኩሽ ነው፣ እየሰራው ነው የተማርኩት። So ስመረቅም ስራ ላይ ነኝ። በዛው ሙያ የግል ትምህርት ቤቶች ውስጥ ርዕሰ መምህር ሆኜ ያገለገልኩ ረዥም ዓመት። ከዛ አሁን ወደ Learn 365 ስመጣልሽ እዛ ላይ ያለው ማለት ነው ሁሌ የሚከነክነኝ ነገር የነበረው ትምህርት ላይ አሁን ዓለማችን የደረሰችበት ደረጃ፣ የቴክኖሎጂ ደረጃ ብዙ ነገር available አድርጓል ለተማሪውም። ለምሳሌ content ኦች፣ የትምህርት content ኦች፣ even አስተማሪዎች እያስረዱ የሚያስተምሩሽ ነገር በጣም available ነው። ግን ብዙ ጊዜ የእኛ ተማሪዎች ክፍል በሚያገኙት አስተማሪ ብቻ ይገደባሉ። ለምሳሌ ዘጠነኛ ክፍል ፊዚክስ ትምህርት የደረሰኝ አስተማሪ ብዙም interest የሌለው፣ ብዙ ለተማሪዎች ትኩረት ማይሰጥ እንደዚህ ከሆነ ያሽቆለቁላል እውቀት። እንዴት ነው ይህ ሁሉ resource ባለበት ዓለም ተማሪው የሚገደበው? ለምን ተማሪው ላይ አንሰራም? ተማሪው access ማድረግ የሚችለው support material በሚል ከጓደኛዬ ጋር ተወያየን። ጓደኛዬ እንደ አጋጣሚ ቢኒያም መርሻ ይባላል። ሚዲያ ላይ የሚሰራ ነው። የ photography ነገሮች ላይ፣ የቪዲዮ ስናወራ ለምን አናዘጋጅም እንደዚህ ሊረዳቸው የሚችል ነገር አልንና እኔ collect ማድረግ ጀመርኩ። የኢንተርኔት resource ኦች ለምሳሌ ለዘጠነኛ ክፍል collect አድርገን ብናቀርብለት ጥሩ ይሆናል በሚል ስናየው ግን ብዙ አላዋጣም። ለምንድን ነው? የተለያየ አርዕስት ለማግኘት የተለያየ ቦታ ትወስጃለሽ። እነዚህ የተለያየ ቦታ ያሉ አስተማሪዎች የተለያየ ነገር ነው የሚከተሉት። ምናልን አንዴ ቁጭ ብለን ስናስብ ለምን በራሳችን curriculum አናደርገውም? Material ኡ የእኛን የተማሪውን መጽሐፍ የሚከተል፣ ተማሪውን ወደዚህ ወደዛ የማይወስደው፣ ያንን እየተከተለ የሚያግዘዋልና እንትን ስንል okay ይህንን ማድረግ እንችላለን። India ደግሞ የ digital support እንትን በጣም የተለመደ ነበርና ለምን የሆነ ድርጅት እዛ contact አድርገን እዚህ material ኡን ልጆች እንዲያገኙ አናደርግም ማለት ትንሽ ጭውውት ነበረን ከነሱ ጋር፣ ከድርጅቶቹ ጋር። ግን እንደፈለገልን ስላልሄደ ምናል የራሳችንን እንስራል።
የዛ ጊዜ ደግሞ የነበረን ትልቁ ጥያቄ እሺ እንዴት produce እናደርገዋለን የሚል ነበር። Production ኑ እንግዲህ በሚዲያም ላይ ያላችሁ ታውቁታላችሁ። እኛ ሀገር ትንሽ እንትን ለማሰራት የሚወስደው ጊዜ፣ የሚወስደው ብር ምናምን በጣም ብዙ ነው። ከኢንዲያ market ጋር ስናየው ትንሽ comparatively ኢንዲያ እንትን ቀለል ይላል። ሁለተኛ ደግሞ አሁን ዓለም globalized ሆና እንደ ትንሽ መንደር እየሆነች ነው። ለምን exposed አይሆኑም? የውጭ አስተማሪ ለምን አያገኙም? ይሄ support material ነው፣ curriculum እንትን የክፍል ትምህርት አይደለም። Because ሌሎች እውቀት transfer ም ይኖራል አለና Indian teachers ተጠቅመን support material ግን በእኛ curriculum መሰረት የሚሄድ፣ ልክ የዘጠነኛ ክፍልን ባዮሎጂ ከፍተሽ chapter 1፣ chapter 2፣ chapter 3 እያልሽ ስትሄጂ ልክ በዛ መሰረት lesson ኑን እየተከተለ የሚሄድ ነገር አዘጋጀን። ይህ ነው እንግዲህ ህይወቴ እንደዚህ ብሎ ብሎ እስከ 365 ያለው።
365 ላይ እንመለሳለን። Learn 365 አይደል? ከሱ በፊት ግን መቼም ቤተሰብ ይኖራል አይደል? አሁን አባቶትም እንደነገሩኝ መምህር እንዳይሆኑ ይፈልጉ ነበረ። ከዛ ቤተሰብ መስርተውም ከሆነ ቤተሰብ መሰረቱ ያኔ ለምሳሌ መሰረቱ አይደል? እንግዲህ ከዛ ከአየር መንገድ እንግዲህ ጥሩም ይከፍላል አይደል? ሁኔታው አለ። ጥለው ሲወጡ ከዛም ደግሞ አስተማሪ ለመሆን ሲወስኑ ምንም የደረሰበት ነገር የለም? ተቃውሞ አልነበር? እንዴት አለ?
ተቃውሞ ነበር፣ ግን ምንድነው ለምን ጥለህ ትወጣለህ ይሄን የመሰለ ስራ እንደዚህ የሚል ነበር። እኔ ግን በቃ ውስጤ መጨረሻ ደርሻለሁ፣ አልቻልኩም። ጓደኞቼም ከተለያየ አቅጣጫ ለምን እንዴት ይሄንን understand የሚያደርጉሽ ግን ባህሪሽን የሚያውቁ ሰዎች ከዚህ በፊትም ያለውን ነገር የእነሱ support ደግሞ ነበር። Okay በቃ ልብ የሚፈልገው ይሄንን ከሆነ አድርግ የሚል፣ ያም ድጋፍ ረድቶኛል። ቀላል ውሳኔ አይደለም። Because ሙሉ ነገር ትተሽ ሀ ብለሽ ነው የምትጀምረው አዲስ ነገር። እና ግን እኔ ውስጤ በፊትም አሁንም ድረስ የአንድ ሰው ስኬት የራሱ እድገት ላይ መስራትም ለማህበረሰቡም ማበርከት ነው እላለሁ። በቃ አንድ ሰው ማበርከት አለበት ለማህበረሰቡ። አሁን እንትኑን ተቀይሮ ነው አንድ ሰው ስኬታማ ነው የምንለው በጣም ብር ስለቆለለ ወይ ህንፃ ስለሰራ፣ እነዚህ በቁሳዊ ነገር ነው የምንለካው። ግን ቁሳዊ ነገር ያው ሁላችንም እንደምናውቀው የሆነ እድሜ ላይ ትተነው እንሄዳለን። የሚቀረው ምን ምን effect ፈጠርን የሰው ልጅ ላይ።
ከመቃብር በላይ የሚውል ምን ስም አተረፈ?
እንዲሻሻል፣ የአንድ ሰው ህይወት እንዲሻሻል ምን አበረከትን? እሱ ነው የሚገዛኝ አሁን። ስለዚህ ሁሌም ይሄ topic ሲነሳ እኔ በጣም ደስ ብሎ የምሰራው ስራ ነው እላለሁ።
ደግሞ ከ topic ኦችም topic ትምህርት እንግዲህ በጣም ከባድ ነገር ነው። እንደ saying ም እንግዲህ እንዳልነው የአንድን ሀገር የትምህርት ስርዓት ውስጥ መግባት ከተቻለ ሀገሪቱን እንደመቆጣጠር ይቆጠራል። ምክንያቱም ህፃናት ላይ ነው የሚሰራው፣ ትምህርት ነው ሰውን የሚሰራው፣ behavioral change የሚያመጣው ትምህርት ነው ሰዎች ላይ እና እሱ አለ እና ከባድ area ነው። እና እዚህ ትምህርት ላይ ትምህርት ይነገድበታል ወይ ብሎም ሊታሰብ ይችላል። እንግዲህ እናንተ entrepreneur ም ጭምር ናችሁ፣ ስራ ፈጥራችኋል፣ በስራችሁ ብዙ ሰዎች አሉ የሚሳተፉ አይደለም ሀገር ውስጥ ባህር ማዶም ተሻግራችሁ እንግዲህ ከህንድም እንዳመጣችሁ partner ኣችሁ ሁሉ እንደሆነ እየነገሩን ነው። እና ትምህርት ይነገድበታል እንዴ ግን?
ይሄ በጣም መሰረታዊ ጥያቄ ነው። ልክ ነው። ትምህርት በጣም ምን ልበለው ቅዱስ ነገር ማለት ይችላል። Because የሰዎችን ህይወት የሚለውጥ ነገር
መቀደስም ማፍረስም ይችላል። ቅድስናውም ትምህርት ማጥፋትም ማልማትም ይችላል።
የዛን ያህል ኃይል አለ። አሁን ምን ይባላል፣ ትምህርት ሁሌ የሆነ እንትን ምንድን ነው ideology free ትምህርት የለም። የሆነ ትምህርት curriculum ሲቀረጽ ውስጡ ምን አይነት ዜጋ እንድንሆን ተፈልጎ የሚቀረጽ ነው ትምህርት። So አለው። መንግስትም invest ሲያደርግ እኔ ዜጎቼ እንደዚህ አይነት ዜጎች እንዲሆኑ ነው። ለምሳሌ ዲሞክራቲክ የሆነ ሀገር democratically የሚያስብ ዜጋ እንዲፈራ ነው ሀሳቡ የሚገልጽ፣ ሊበራል የሆነ፣ በ majority vote የሚያምን እንደዚህ። ፈላጭ ቆራጭ ከሆነ ደግሞ አለቃውን የሚታዘዝ፣ እንትን የማይል፣ የማይጠይቅ እንዲህ አይነት ሰው እንዲፈራ አድርጎ ዲዛይን ይደረጋል።
Ideology free አይደለም education። ሁሉም invest ያደርጋል፣ የሚፈልገውን ይወስዳል ማለት ነው ከኢንቨስትመንቱ። አሁን ከማስከፈል አኳያ ያው የ business nature ገንዘብ ማመንጨት ያለበት አንደኛው sustain ለማድረግ ነው፣ ለማስኬድ ራሱ እንዲቀጥል፣ because ሰራተኞች አሉ፣ produce የሚያደርጉ አሉ። እነዛ ሰዎች መከፈል አለባቸው። ያ መቀጠል አለበት። ከዛ ደግሞ ትርፍ የሚባል አለ። አሁን እሷ ጋር ነው አንዳንዱ አይ እኔ ዋና ገንዘብ ላገኝበት ነው ትምህርት ውስጥ የገባሁት፣ በቃ ወላጅ እስኪያቅተው ድረስ መክፈል አለበት ብሎ በቃ በጣም ዘግናኝ አይነት እንትን አለ። አንዳንዱ ደግሞ ሕሊና ያለው ያ መከፈል አለበት፣ ልጆች የተሻለ ጥራት ያለው ትምህርት ማግኘት አለባቸው። ክፍያው ግን እንትን ላይ profit ላይ ያመዘነ ሳይሆን profit ኤንም አግኝቼ ግን ማህበረሰቡን ሳልጎዳ፣ አዎ ጥራቱንም አስጠብቄ፣ because private sector ኡ የሚያመጣቸው element ኦች አሉ።
የትምህርቱንም ጥራት አስጠብቄ
የትኛውም organization ውስጥ ባንክም በዩ፣ ቴሌም በዩ፣ መብራት በዩ፣ ምንም በዩ፣ private እዛው ሲገባ ያችን ለትርፍ የሚሮጣት ነገር ሳይተኛ እንዲሰራ ያደርገዋል፣ ታታሪ ያደርገዋል። ዝም ብሎ ብሰራም ባልሰራም ይከፈለኛል ብሎ ቁጭ አይልም። ካልሰራ ይወድቃል፣ ይጠፋል ከ business ኡ። So ያቺን የታታሪነት element ይዞ ይመጣል። እኛ ሀገር ሁሌ ቢዝነስ ስናስብ ልክ እንደ እርኩስ ነገር፣ ክፉ ነገር፣ ጥሩ አይደለም ማለት አስተሳሰብ አለ። Maybe ከሌብነት ጋር እንደዚህ ማያያዝ አለ።
ከሌብነት ጋር የማያያዝ ነገር ይታያል አንዳንድ ጊዜ፣ በተለይ አንዳንዱን ቢዝነስ።
Yes፣ እኔ አሁን አንዳንድ ሀገሮች የመውጣት እድል አግኝቻለሁ፣
እሺ።
አይቻለሁ። ቢዝነሶች አሁን እቃዎች ምናምን ከየትም ሀገር እኛ ሀገር ውድ ነው በሚገርም ሁኔታ።
በሚገርም ሁኔታ።
እና የንግድ ስርዓታችን እኔ ደጋፊ አይደለሁም አሁን ያለው።
እና የንግድ ስርዓታችን እኔ ደጋፊ አይደለም አሁን ያለው።
አንዳንድ ሀገሮች እኮ የ profit margin ራሱ ይገደባል።
አንዳንድ ሀገሮች እኮ የ profit margin ራሱ ይገደባል።
እኛ ሀገር ለምሳሌ ሱፐር ማርኬቶች እንደዚህ ገብተሽ ከሆነ expire ያደረገ ነገር እያወቅሽው እንትኑ ለዛው የጠፋ 300 400 እጥፍ ይሸጣል።
እኛ ሀገር ለምሳሌ ሱፐር ማርኬቶች እንደዚህ ገብተሽ ከሆነ expire ያደረገ ነገር እያወቅሽው እንትኑ ለዛው የጠፋ 300 400 እጥፍ ይሸጣል።
እንደዚህ አይነት መስገብገብ አለ።
እንደዚህ አይነት መስገብገብ አለ።
በጣም ማህበረሰቡን ምንድን ነው ነጥቆ አይነት አለ፣ መክበር አለ
በጣም ማህበረሰቡን ነጥቆ አይነት አለ፣
መቅበር
አለ
መክበር አለ
በአቋራጭ ደግሞ የሚጠቅም ነገር ሰርቶ መክበርም እኮ የአባት ነው።
ያ
አንዳንድ ጊዜ የማይጠቅም አይደለም፣ saturated የሆነ ሌላ ዓለም ላይ የተጠላ አንዱ ሱፐር ማርኬት ቢያነሱት ህዝቡ አንዳንዶቹ ሁሉም ባይሆኑም
ልክ አንዳንዶች፣ ሁሉም ባይሆኑም
አንዳንዶች፣ ሁሉም ባይሆኑ
ለሰው ተጨንቆ እና አስቦ የሚያችሉ ነገሮች የሚያመጡ እንዳሉ ሁሉ ሌሎቹ organic እያሉ የተዉትን እኛ ላዩ ላይ የተለጠፈበት ነገር ምን እንደሆነ እንኳን አንብበን የማንረዳውን ነገር ሁሉ ቤታችን ወስደን እንመገባለን።
ያ መጥቶ Exactly. ስለዚህ yeah exactly።
ገንዘባችንን ጤናችንን የምናጣባቸው ሁኔታዎች አሉ። ልክ ነው።
ስለዚህ አሁን እኛ ትምህርቱ ላይ ንግድ ሲባል እንትነና private company ነን። አሁን ትምህርትን መንግስት ብቻዬን ብሎ የትምህርትን ፍላጎት ሊያረካ አይችልም። መንግስትም እኮ ለዛ ነው የግል ትምህርት ቤቶች እንዲከፈቱ፣ የግል ኮሌጆች፣ ዩኒቨርሲቲዎች፣ የግል የርቀት ትምህርቶች እንዲከፈቱ ያደረገው ስለማይችለው ነው ብቻው። ግን በምን moral ethics ነው እንደዚህ ደግሞ ሲሆኑ? አሁን አንዳንዴ አይተሽ ከሆነ የትምህርት ቤት ክፍያን ለመቆጣጠር ከዚህ በላይ መጨመር አይቻልም፣ በዚህ 2 ዓመት ውስጥ መጨመር አይቻልም፣ እንደዚህ እየተባለ ያለው አላግባብ የሆነ እንትን ምዝበራ እንዳይኖር ነው። At the same time ደግሞ የግል እንትኖችም ሁሉም ደግሞ የዛ አይነት አስተሳሰብ አለው ማለትም አንችልም። በጣም አገራቸውን ወደው ሌሎች አስተማሪዎችን አሰባስበው ለተማሪዎች ጥሩ ነገር ለመስጠት በቃ ስራዬ ብለው ቀና ደፋ የሚሉ ደግሞ የትምህርት ቤት ባለቤቶችም አሉ። ማለት ብዙ አውቃለሁ እንደዚህ አይነት really በቃ አስተማሪዎች ይሆኑ። ስለዚህ ያ ነገር ለማስኬድ መጠነኛ ትርፍ ለማግኘት እስከሆነ ድረስ ጥሩ ነው፣ ይጠቅመዋል። ትምህርትን ከማዳረስ የትምህርት ጥራትን ከመጠበቅ አኳያ የሚል ነው የኔ ያለኝ።
የኢትዮጵያ የትምህርት ስርዓትን እንዴት ያዩታል? አሁን እንግዲህ የዘመናዊቷ ኢትዮጵያ የዘመናዊ ትምህርት ከተጀመረበት ዘመን እንግዲህ ከነገስታቶቹ ዘመን ጀምሮ ማለት ነው።
አዎ አዎ አዎ
በተለይ ደግሞ የኢትዮጵያ የዘመናዊ ትምህርት አባት ምንላቸው አፄ ኃይለሥላሴን ጨምሮ በርካታ ኩነቶች ያለፉበት ነገር ነው።
አዎ አዎ
እንዳሉት እንግዲህ ቅድም ሲያወጉን ምንም አይነት curriculum፣ ምንም አይነት ትምህርት የሆነ ideology ይኖረዋል በዘመኑ አይደለም።
አዎ አዎ አዎ
ለዛም መንግስታት በመጡ ቁጥር curriculum ሲቀየር ይታያል።
አዎ አዎ
ግን ሌላውም ዓለም ላይ የተለመደ ነው ወይ? ትምህርት እንደዚህ curriculum መቀየር በራሱ easy ነገር ነው ወይ? ቀላል ነገር ነው ወይ? Cost የሚያደርገው እና የሚደርስበት ቤት አሁን ብዙ ሰዎች የሚያስቡት መንግስት የሚያሳትማቸውን መጽሐፍቶች ምናምን ብቻ ሊሆን ይችላል ነው ወይ? Really እንደው አንዳንድ ሰዎች እንደዚህ ትምህርት ላይ ያሉ የሚያወሩ ሳይ ሌላ አፍሪካ ሀገራቶች ላይ ራሱ የተለያዩ ተሞክሮች ሲነሳ፣ ለምሳሌ አንድ ከእርሶ partner ጋር እንደዚህ ጊዜ ነበረን እና ምናልባት ሰው ካወቁትም ያጫውቱኛል ባሉበት የሚሆን ነገር ስለሆነ፣ የሱዳናዊቷን ገጠመኝ እንደዚህ አውግቶኝ ነበረ። ማተሚያ ቤቶች ሳይቀሩ ማለት this is በጣም ትንሽ ገበያ አይደለም አይደለም፣ እጅ ጠምዝዘው curriculum የሚያስቀይሩበት። አፍሪካ መቼም ታሳዝናለች አይደለ? ትምህርታችን እንደዚህ ስለሆነ ይሆናል እርስ በርሳችን ያለን ግንኙነት፣ ዓለም ላይ ያለውን ነገር ሁሉ የሌሎችን ብቻ ተቀባይ ሆነን መከራ እያየን ያለ ነው። እና curriculum መቀየር በራሱ እንዴት ነው የመጣንበትን ጊዜ ስናየው፣ ሌሎች ረዣዥም እጆችም አሉ አይደል? ትምህርታችን ውስጥ ገብተውን ፈትፍት የሚሉ መንግስታት እነሱን ያለፉባቸውና ሆነው የሚያየንባቸው ዘመናቶች አሉ። ከዛ ደግሞ በአንድ መንግስት ውስጥ ደግሞ ሁለት ጊዜ የተለያዩ curriculum ኦች ሆነው ከታች ያንን እየተማረ መጥቶ እንደገና ከግማሽ ደግሞ ሌላ አይነት ስርዓት መጥቶ ምናምን የተማርንባቸው ጊዜያቶችም ሩቅ አይደሉም፣ አዲስም አይደለም። እንዴት ያዩታል ይሄንን? የሌሎች ሀገራት ውስጥ ተሞክሮ እንዴት ነው?
Curriculum መቀየር ከባድ ነገር ነው። Curriculum ራሱ ሲቀረጽ ተጠንቶ need assessment ምንድን ነው፣ curriculum ኣችን ምንድን ነው የምፈልገው፣ ምን አይነት ዜጋ እንዲያፈራ ነው፣ እሱ ሁሉ ተጠንቶ፣ ስለዚህ እንደዚህ አይነት ነገር ለማድረግ ምን ምን ማድረግ አለብን፣ objective ወጥቶ አላማው፣ እነዚህ ዓላማዎችን ነው ማሳካት ያለብን እንደዚህ አይነት ዜጋ ለማፍራት። Okay፣ እንደዚህ ለማድረግ ደግሞ ትምህርት ስርዓታችንን እንዴት እንዴት organize እናድርግ። ለምሳሌ በመጀመሪያ ደረጃ አሁን ለምሳሌ ሁለት አይተናል። ለምሳሌ ሁለት level በመጀመሪያ ደረጃ first cycle፣ second cycle የሚል፣ እንደገና ከ1 እስከ 6፣ 7፣ 8። Even እነዚህ ነገሮች ተሰርተው curriculum ማለት ቅድም እንዳነሳሽው መጽሐፍ ብቻ አይደለም፣ አጠቃላይ የትምህርት ስርዓቱ። አሁን ብዙ ጊዜ ሰዎች ምን curriculum ነው የምትከተሉት ምናምን ሲባል መጽሐፍ ይመስላቸዋል። አይደለም፣ ሙሉ ስርዓት ነው የትምህርቱ። እንደዚህ ተብሎ ዲዛይን ተደርጎ ከዛ መጨረሻ ላይ ነው መጽሐፍ okay ይህንን ለማድረግ እነዚህን content ኦች በየክፍሉ እናስተምር። ለምሳሌ ጀነራል የሆኑ ኖሌጆች እስከ ስምንተኛ ክፍል እንጨርሳለን ወይ እስከ secondary first cycle ድረስ እስከ 10 እንጨርሳለን። More specialize የሚያደርግ ትንሽ 11፣ 12 አካባቢ እንሰጣለን። ወይ ሙሉ ጀነራል እናደርገውና ዩኒቨርሲቲ ነው specialize የሚያደርጉት። እነዚህ ሁሉ እንትኖች አሉ በትምህርት ባለሙያዎች። ከዛ ይህ ከተደረገ በኋላ ነው እንግዲህ ትምህርቱ breakdown ተደርጎ መጽሐፎች ተዘጋጅተውለት አስተማሪዎች ሰልጥነው፣ አዲስ ስለሆነ ማሰልጠን አለብሽ። እንደዛ ተደርጎ ነው እንግዲህ የትምህርት ስርዓቱ የሚለወጠው curriculum ኡ። ስለዚህ በየትም ሀገር ለው አሁን ለምሳሌ አንድ curriculum አለው፣ እድሜ አለው፣ እስከ 5 ዓመት እስከ 10 ዓመት እንደዚህ አድርገሽ ሰርተሽ አውለሽው implement አድርገሽ ካልተማርሽበት መለወጥ እንትን wise አይደለም። ኢንቨስትመንቱ በጣም ብዙ ነው። ስለዚህ ሲሰራም በጥንቃቄ ነው። ከዛ እንደውም ሰርተሽ የሆነ ደረጃ ስትደርሺ field test ታደርጊያለሽ። የተወሰኑ ትምህርት ቤቶች ላይ የተወሰኑ ተማሪ ላይ ይሞከራል። ያ feedback ይመጣና እንደገና ይገባል curriculum ውስጥ። ይህ ብዙ ኃይል፣ ብዙ ገንዘብ፣ ብዙ ጉልበት የሚፈጅ ነገር ስለሆነ ድንገት እየተነሳ የምንለውጠው አይደለም። Maybe drastic የሆኑ የ ideology change ኦች ሲኖሩ፣ ለምሳሌ ከንጉሳዊ ስርዓት ወደ ሶሻሊስት ወታደራዊ ስትመጪ አይሄድም ፍልስፍናው። ስለዚህ ዛኔ መቀየር አለብሽ። Because አንድ መንግስት የትምህርቱ ባለቤት ይሆናል ይሆንና እሱ ነው እንደፈለገ የሚያደርገው። በእኛ ሀገር በተለይ curriculum ኦች ያው በ positive በሆነ አይን ስናየው ህገ መንግስት አለ። ህገ መንግስቱ ላይ ስለ ዜጎች ምን አይነት ዜጋ ነው የሚል፣ ምን አይነት ዜጋ ነው መፈጠር ያለበት የሚል አለ። ያንን የሚመስል የትምህርት ስርዓት መኖር አለበት። ይህም እንትን ነው። ግን የኛውን የነበሩ ተከታታይ ለውጦች በየጊዜው እንዲቀየሩ አድርጓል። ይሄ ደግሞ በጣም ብዙ ነገር ነው affect የሚያደርገው። ተማሪዎች ላይ እንዳየነው ነው የነበረው ጫና። መጽሐፍ ሳይደርሳቸው ነው በእንትን ኮፒ ሲማሩ የነበረው። ምንድን ነው hard copy ሳይደርሳቸው soft copy እሱ ተባዝቶ አንዳንዴም just soft copy ውን ብቻ እንትን እያሉ።
Hard copy ወረቀት በ soft copy። Soft copy ውስጥ ስንት ተማሪ ጋር ይደርሳል?
ስንት ደግሞ
ዲጂታል ቴክኖሎጂን የሚጠቀመው ሁሉ ተማሪ ነው ወይ?
ነው ወይ?
ሀገራችን ውስጥ የቱ የቱ ቦታ ላይ ነው? ኔትወርክ ውስጥ ምኑ system ውስጥ ሁሉ አይደል?
Exactly.
ልክ እንደ ፕላዝማው ማለት ነው። የሆነ ጊዜ አይደል? መቼም አመጣጣችንም ቴክኖሎጂ ስንል ከብራናው አይደል የጀመርነው ነው።
ልክ ነው።
ከብራናው በፊትም እርስዎ እንደውም ሰም ነው ያሉኝ አይደለ?
ከዛ ነው የጀመረው። ሰማ ሳይኖር
ምንም መጻፊያም ሳይኖር ተጀምሮ ነው አይደል እዚህ የደረሰው፣ በጥቁር ሰሌዳ፣ ከዛ የፕላዝማ ቴሌቪዥን፣ ከዛ ደግሞ አሁን ዲጂታል ቴክኖሎጂ በ smart ስልኮቻችን በታብሌቶቻችን ደርሷል። ግን ተጠቃሚው ራሱ ምን ያህል ነው? እንደዚህ አይነት ድንገታዊ ለውጦች ሲከሰቱ እንዳሉት ከግምት ውስጥ መግባት ያለባቸው ብዙ ነገሮች አሉ።
ብዙ ነገሮች አሉ።
Of course ይህን የሚሰራውም አካል ከግምት ውስጥ ያስገባል ብለን እናስባለን። ያው ህልም ተፈርቶ ሳይተኛ አይታደርም የሚባል የለም።
እናስባለን።
የሆነ ለውጥ የሆነ ቦታ ላይ ካልተጀመረ ያው ግቡን አይመታም።
አይመታም።
ግን outcome ያስፈልገዋል፣ ውጤቱ። ለውጤቱ ደግሞ ሁሉም አካል ተጠያቂ መሆን አለበት አይደለም?
Exactly.
መንግስትም የሚወስደው የራሱ ድርሻ አለው። ወላጅ የሚወርሰው፣ ተማሪ የሚደርሰው አለ። ከዚህ በፊትም እንደተባባልነው ትልቁ ድርሻ ግን የመንግስት ነው።
የመንግስት
ስለዚህ እንደዚህ አይነት ለውጦች ያደረጉባቸው አካባቢዎች የሚመጡ ውጤቶች ከነዛ ለውጦች ጋር ተያይዘው የመጡ consequence ኦች ሊሆኑ እንደሚችሉ እንዴት ነው የሚታሰበው?
ልክ ነው። መንግስት ያው የምንድን ነው የአንበሳውን ድርሻ ወስዷል። ስለዚህ በዛ ልክ ደግሞ የሚጠየቀው ያንን ድርሻ የወሰደው አካል ለትምህርት ጥራቱ። በትምህርት ሳይንስ ውስጥ accountability የሚባል concept አለ። ማነው ኃላፊነት የሚወስደው? አንድ ልጅ ከ kindergarten ም ይሁን ከ zero class ይሁን ከአንደኛ ክፍልም ጀምሮ 12 ዓመት 15 ዓመት እንደዚህ ትምህርት ቤት ወስደሽው ተምሮ መጨረሻ ላይ ወደቀ ስንል እሺ ማነው እንትን እንውሰድ፣ እኔ ነኝ ትልቁን ድርሻ የምወስደው የሚለው ትልቅ ኃላፊነት ይዣለሁ የሚለው ነው።
ተጠያቂነት።
የመንግስት ተጠያቂነት አለ። ከዛ የማህበረሰቡ አለ፣ የቤተሰብ አለ። መንግስት ብቻም ሙሉን ይወስዳል አይደለም። እንደየድርሻችን እንደተሰጠን ኃላፊነት የምንወስደው ነገር አለ። ለምሳሌ የወላጅ ድርሻ አለ። በቀላሉ አንድ ወላጅ ስለ ልጁ ትምህርት የሚያሳየው interest፣ የሚያሳየው እገዛ፣ መከታተሉ የልጅ ውጤት ላይ በጣም ትልቅ እንትን አለው፣ ተጽዕኖ አለው። እንደውም ትምህርት ቤት ካለ factor ከአስተማሪውም በይው ከ curriculum ኡም ከምኑም በላይ የልጆች ውጤት ላይ ትልቅ ተጽዕኖ ያለው የወላጅ ተሳትፎ ነው ትምህርቱ ላይ። Parental involvement የሚባለው number one factor ነው ለልጁ ውጤታማነት። ምንድን ነው እንደሚገባኝ አንድ ተማሪ ትምህርት ቤት እየሄደ ይመጣል፣ ይማራል። ከባድ task ነው። ተማሪ ወይንም ልጅ ሰፈር ቢጫወት ነው ደስ የሚለው እኮ ፍላጎቱ። እኛ ነን ትምህርት ያስፈልጋል ብለን ምንልከው፣ አይ ጨዋታ ትደርሳለህ፣ ትምህርት ነው የሚያስፈልገው። መንግስትም በዚህ እድሜው ትምህርት ያስፈልገዋል ግዴታ ነው፣ ልትከለክለው አትችልም ብሎ እንደጋ አድርጎ እንልከዋለን።
አትችልም። ህግ አውጥቷል።
እሱ ግን መጫወት ነው የሚፈልገው። የወላጅ ሚና አሁን ይህንን እዛ በግድ የሄደ ልጅ ቤት ሲመጣ ጎበዝ ልጄ ምን ተማርክ ጎበዝ እንደዚህ ሲል okay ልክ እንደ አስተማሪዎቼ ወላጆቼም ትምህርትን ይደግፋሉ ለካ። ያልተማረ ወላጅም ቢሆን ያልተማሩ ወላጆች እኮ ብዙ ትላልቅ ቦታ የደረሱ ሰዎችን አፍርተዋል። ምንም ያልተማሩ ግን በሆነ ምክንያት ትምህርትን ጠቃሚነት ገብቷቸው ትምህርትንም ያልተማሩ ስል ትምህርትንም ማጥበብ እንዳይሆን የቀለም ትምህርት ያልተማሩ ነው እንጂ ከህይወት በጣም የተማሩ wise ሰዎች አሉ።
አዎ፣ ሞራሉ ሙሉ ያላቸው።
ትምህርት ቤት ያልገቡ
አዎ።
ከምሁሮች ከምንላቸውም በላይ የሚያስቡ አሉ። ግን ከአካባቢያቸው ከሃይማኖት ተቋማት ሊሆን ይችላል ካለው ከተለያዩ መስተጋብር አንድ ሰው wise ይሆናል እንደዛ።
ከሀገር በቀል እውቀቶች አዎ።
ስለዚህ ትምህርት ጥቅም ገብቷቸው በርታ፣ አይዞ፣ እንትን እገዛልሃለሁ ይህንን ካለፍክ ምናምን እያሉ ልጆቻቸውን ትልቅ ደረጃ ያደረሱ አሉ። ወላጅም ችላ ብሎ ልጁን ከተወ ኃላፊነት ይወስዳል ማለት ነው አለ። ማህበረሰብስ ድሮ እንደ ማህበረሰብ የሰፈር ልጅ ነበር፣ community ው ነው ልጅ የሚያሳድገው ይባላል አይደለ? ምን ትሰሪያለሽ እዚህ አገቢም ቆይ አይቼሻለሁ ምናምን ይላል የማየውን ቦታ እንኳን ስታይ። አሁን ያኛው ነገር ፈርሷል። So ያ የማህበረሰብ concept ሞራል ምንለው በተለይ ያው ሞራል እኔ አሁን ከቀለም ትምህርቱ ያንሳል አይደለም የሞራል ትምህርት።
ሞራል ምንለው።
ምክንያቱም የሰውን ተፈጥሮ ማየት እኮ ነው። በጣም simple አድርገን ትምህርትን ስናወርደው ሰው ተፈጥሮ ምንድን ነው? ያ ተፈጥሮ እንዲጎለብት ምን አይነት ትምህርት ያስፈልገዋል እኮ ነው። ሰው አብዛኞቻችን እንደምንስማማው ሁላችንም ላንሆን እንችላለን። ሰው መንፈሳዊ ተፈጥሮ አለው፣ ነፍስ አለው። ሰው physical ተፈጥሮ አለው። ሰው social ነው ደግሞ፣ የ social ደግሞ nature አለው። ብቻችንን አንኖርማ። So ያቺ የነፍስ ተፈጥሮ ምን አይነት ትምህርት ያስፈልጋታል? መታነጽ አለባት። እሷ ከደቀቀች ካልታነጸች የምታመጣው ችግር ይኖራል። ቁሳዊውስ? ቁሳዊ ስንል ለምሳሌ ንጽህና አጠባበቅ፣ ከተፈጥሮ ጋር ያለ ስፖርት፣ እነዚህ አይነት ትምህርቶች፣ ከዛም አልፎ ሳይንሶች ምናምን።
ከተፈጥሮ ጋር
ሳይንስ የተፈጠረ ነገር ውስጥ ያለውን እውቀት ማግኛ ነው። አንዳንዴ እርኩስ አድርገው ይወስዱታል ሰዎች እንጂ ሳይንስ ሲፈላሰፍ እኮ እኔ በአምላክ መኖር አምናለሁ። አብዞ 90 ምናምን percent ኦቻችን እናምናለን። So አንድ ሳይንቲስት ሲፈላሰፍ ያንን ህግ ነው የሚያውቀው። አምላክ ይህንን ፍጥረት የፈጠረበትን ህግ ያንን አግኝቶ ወደ ስራ ያውለዋል። So ያ physical እውቀት ተገቢ ነው። Social ደግሞ ማህበራዊ ትምህርቶች፣ እንዴት ነው እኔና አንቺ አብረን የምንኖረው? እንደ ሀገር እንዴት ነው አብረን የምንኖረው? የተለያየ background አለን። የተለያየ background ያላቸው ሰዎች እንዴት አብረው ይኖራሉ? አብሮ ለመኖር ፍትህ በጣም መሰረታዊ ነው አይደል? አንድ ስርዓት ፍትሃዊ ከሆነ፣ በፍትህ የሚያስተዳድር ከሆነ member ኦቹን ሁሉም ሰው ይጠብቀዋል። Because ሁሉም እየተጠቀመ ነው፣ ፍትሃዊ ነው። አይ ፍትሃዊ ካልሆነ ደግሞ ምንድን ነው የሚሆነው? አይ የኔ አይደለም የእነሱ ስርዓት ነው። Against that ስርዓት ነው የሚሆነው። So እንዴት ነው social የምንኖረውንም ትምህርት ያንን መዳሰስ አለበት። So የሰው ተፈጥሮ ይህንን ከሆነ ተፈጥሮውን የሚመስል ትምህርት አሁን ምንድን ነው ዓለማችን ላይ ሰው በዋናነት ቁሳዊ ነው ተብሎ ስለሚታመን ሁሉ ነገሩ በቁስ ስለሚለካ ቁሳዊ ትምህርት ብቻ ነው የሚሰጠው። ወይንም ያ መንፈሳዊ ትምህርት ለቤተሰብና ለሃይማኖት ተቋማት ተትቷል።
ሀገር በቀሉ ራሱ አሁን እኮ ከቤተክርስቲያን ውጭ ሊሆን ይችላል ወይ ከመስጊዶች ከሚሰጠው ውጭ ሊሆን ይችላል አይደል?
ሀገር በቀሉ
በየቦታው ካለው እምነት ወጥቶ ከእምነት ራሱ የወጣ ሆኖ፣ ምክንያቱም መንፈሳዊውን ነገር እያንዳንዱ መንፈሳዊ ነኝ የሚል በየሚሄድበት መንፈሳዊ ተቋማት ውስጥ ተምሮ ሊመጣው እኮ ይችላል አይደል? የቸገረን አለመማሩ ብቻ ሳይሆን ተግባር ላይ ማጣታችን ነው አይደል? ሁልጊዜ ሁላችንም አማኝ ነን እንላለን። ቅድም እርስዎ ሲያነሱ እና በውስጤም እያሰብኩ ነበር፣ የእግዚአብሔርን መኖር ወይም የፈጣሪ መኖር እኔ አምናለሁ ያሉ ነበር አይደለም? እንኳን አይደለም እኛ አማኝ ነን የምንለው፣ የማያምኑት ራሱ እኮ good ና bad እንዳለ ያምናሉ አይደል? That's why እኮ አሁን all over the world ነፍሱን ሽጦ ምናምን ብሎ demon ምናምን ብሎ ነን ብሎ ለዚህኛው ዓለም ተገዢ ነን ምናምን የሚሉት እኮ ዋናውን ገዢ እንትን ለማለት ነው አይደል? ስለዚህ እንዳለ ማመን ማሳያ ነው። በሌላ ነገር እኛ ሀገር አሁን የእኛ ሀገር በቀል እውቀቶች አሉ። ብዙ ጊዜ ትምህርቱ ዘመናዊ ትምህርት የሚጠየፋቸው እንደማለት ወስዳለሁ። ብዙ ጊዜ ስለምናይ ከደርግ ጊዜ ጀምሮ በሕግ ሳይቀር ይታገዱ ስለነበር አይደለ? ዘመናዊ እንትን ሀገር በቀል የፍትህ ስርዓታችንን ጨምሮ ብዙ ጊዜ እናነሳዋለን አይደል? የፍትህ ስርዓት ለምሳሌ በሁሉም ሀገሪቱ ጫፍ እስከ ጫፍ ድረስ ተደራሽ ነው በቂም ነው ማለት አይቻልም። አንደኛ expensive ነው አይደል? ውድ ነው፣ ፍትህ ውድ ነው አይደል? የህግ ትምህርት ራሱን ችሎ ዳኞች ስንት ዳኛ ነው ያለው ሀገሪቱ ላይ? የሆነ research ጥናት መጥራት ያስፈልጋል። ግን ህዝቡ ደግሞ የሚገዛለት እዛ ፍርድ ቤት ስለቆመ ብቻ ሳይሆን የሚገዛለት አይደል? ከፈጣሪው ጋር የሚያምንበት በማህበረሰብ እሴት ይዞት ያደገው ብዙ አይነት የፍትህ ስርዓቶች አሉ።
እነሱ ሁሉ በህግ አይደል እንዳይከበሩ፣ ጥላ ይሰጧቸው የነበሩ፣ ይዳኙበት የነበሩትን ዛፎች አፍርሶ፣ ጋቢያቸውን ደርበው ቁጭ ብለው እንደ ሽማግሌ የሚታዩበትን የሚከበሩ አባቶችን ከየአካባቢው አፈናቅሎና አዋርዶ ሀገር በቀል የሆኑ እውቀቶችን ተጸይፎ የሚኖር ዘመናዊ ትምህርት አለ። በጣም የሚገርመው ለምሳሌ ፊዚክስ፣ ኬሚስትሪ፣ mathematics አይደል እና ደግሞ የሰው ተውሶ የምንማረው እንግሊዝኛንም ጨምሮ አዲስ የምንፈጥረው ነገር የለም።
የለም።
አይደል? ለምሳሌ curriculum ቢወጣ ኬሚስትሪ ላይ፣ ፊዚክሱ ላይ፣ mathematics ኡ ላይ ምንድን ነው የሚያመጣው? አይደል? ምንድን ነው የሚያመጣው? አሁን curriculum ተቀየረ ምናምን እንደዚህ ተባለ ሲባል መሰረታዊ የሆኑት ተማሪዎች የነበረውን እውቀት መድገም አለባቸው ተብሎ የሚማረው አይደል? መቼም ትምህርት መድገም ነው። የሰው ልጅ የሚማረው በመደጋገም ነው አይደል?
በመደጋገም።
በአቋራጭ እንኳን የምንሄደው ነገር የለም። አንዳንድ ጥናቶች እርሶ ያግዙኛል። ከጦጣ ጋር ሳይቀር እኮ አስቀምጠውን ጥናት የተሰሩባቸው ቪዲዮዎች ሁሉ አሉ አይደለ? ለትምህርት purpose የወጡ አንድ ህፃናቶችን ተመሳሳይ እድሜ ላይ ያሉ animals እና እነዚህን ጦጣ ለሰው የሚቀርቡ ስለሆኑ ነው አይደል? ዝንጀሮ ብዙ ጊዜ ጦጣ፣ ዝንጀሮ ሁለቱ የሚያለያያቸው ነገር አለ። እርግጥ ነው። So ህጻናቶቹ የተሰጣቸውን ቸኮሌት ለመብላት ከአንድ box ውስጥ እንዴት አድርጎ box ኡ እንደሚከፈት፣ እንዴት አድርጎ ቸኮሌቱ እንደሚወጣ፣ እንዴት እንደሚላጥ ያሳዩቸዋል። So ድጋሚ ያን box ሲሰጣቸው they do it again ያንኑ ነው repeat የሚያደርገው የሰው ልጅ። እነዚህኞቹ animal ኦች ግን አንድ ጊዜ አዩት፣ በ second time እንደዛ አላደረጉም። መጨረሻው ላይ ሂደው ነው ቸኮሌቱን አውጥተው የበሉት።
ሂደቱን አልሄዱም።
አዎ፣ ሂደቱን አልሄዱም። So የሰው ልጅ learning system ኡ የተቀመጡትንና የተጻፉትን ነገሮች እየደገምን እየተማርን እንግዲህ ከዛ ውስጥ ብዙ ፈላስፎች፣ ብዙ ኬሚስቶች፣ ብዙ አይደለ ብዙ physician ኦች፣ ብዙ ጠፈር የሚመራመሩ፣ ብዙ ሳይንቲስቶች፣ ነገ ችግር የሚፈቱ ሊወጡ ይችላሉ አይደል? እንደ ማንኛውም ትምህርት። ግን አሁን curriculum ራሱ ቀየረን ሲባል ለምሳሌ social studies history ሊሆን ይችላል አይደል? በጣም ትኩረት ተሰጥቶ እንዳሉት ideology ን መቀየር ሲያስፈልገው አይደል? ሊብራል ይሄ ወታደር ነው፣ ይሄ ንጉስ አስተሳሰብ ነው፣ ይሄ ምናምን አስተሳሰብ ነው እያለ የምንሄድባቸው አሉ። እሱም እሰየው የመንግስቱ ከሆነ። Completely ደግሞ አሁን ብዙ ሰዎች የሚያነሱት አለ፣ በተለይ ለሀገር እንቆራቆራለን የሚሉ ሀገር በቀል እውቀት ላይ ጥናት የሚሰሩ ሰዎች completely ከውጭ መጥቶ ብቻ dump የሚደረግባቸው ጊዜያቶች ነበሩ አይደለም? እነሱ ነገሮች እንዴት ነው የሚታዩት? ምን አይነት ትውልድ እያመጡ ነው? ቅድም ያሉት መውደቅ ነገር አለ። እያወጋን ያለ ነው ስለ 12ኛ ክፍል እንደሆነ እንደዚሁ በግምት አውቄያለሁ፣ አይጥቀሱት እንጂ። አሁን እነዚህ 12ኛ ክፍል ተማሪዎችስ ለምሳሌ ስምንተኛ ክፍል እያሉ ነው አይደለ ይሄ curriculum እየተቀየረው? የኮቪድ ልጆች ናቸው። አዲስ curriculum ተቀይሯል። አገሪቱ ላይ አለመረጋጋት አለ። ብዙ ችግሮች አሉ። በእነዚህ ችግሮች ውስጥ መካከል ሁሉ መጥተው አንደኛ ከስምንተኛ ክፍል በፊት ሲማሩት የነበረው ደግሞ completely ሌላ different የሆነ በ different mechanism የሰለጠነ አስተማሪ፣ different curriculum ነው ማለት ይቻላል። So ይሄ ሁሉ እስከ ግምት ውስጥ አይገባም ወይ? ፈተናው ብቻስ በራሱ ጥራትን ለብቻው አንድ መንገድ ሊሆን ይችላል። ለብቻው ግን ጥራትን አረጋግጧል ማለት ይቻላል ወይ? እነዚህን የጣልናቸውን በመቶ ሺዎች የሚቆጠሩ፣ to be exact 600 ምናምን ሺህ ተማሪዎች 5% ብቻ ነው አይደል ያለፈው? የት ነው የምናደርጋቸው? ይሄንን ተገን አድርገው ተማሪዎችን የሚገባውን የሚማረውን የሀገሪቱን ቁጥር ተማምነው የተለያዩ የግል ኮሌጆች፣ ዩኒቨርሲቲዎች አይደል ከመንግስት ተቋማት ውጭ ያሉት ራሱ የከፈቱ ሁሉ አካላቶች አሉ። የሚገባው ብዙ ቦታ ነው። አሁን ለእነዚህ ሁሉ መልስ የሚሆነው ሂደት የቱ ነው? የትምህርት ጥራት እንዴት ነው የሚረጋገጠው?
Yeah፣ ልክ ነው። መጀመሪያ የአገር በቀል እውቀት ወዳልነው ብንሄድና ልክ ነው። ሁሉም አገራት ብዙ እኮ የሰው ልጆች የ modern ትምህርት ከመምጣቱ በፊት ብዙ ዓመት ኖረዋል እኮ። እንደ ኢትዮጵያ ያሉ ጥንታዊ ታሪክ ያላቸው ሀገራቶች ዝም ብሎ ሊኖሩ አልቻሉም አይደል? ቤተሰብ ማስተዳደር እንኳን የሆነ እውቀት እኮ ይፈልጋል። እንደ ሀገር መቆም ደግሞ የሆነ እውቀት ላይ ተመስርቶ ነው። የጤና፣ የከዋክብት፣ የስነ ከዋክብት ብዙ እውቀቶች አሉ የሀገር ውስጥ። እነዛ መጎልበት አለባቸው። ሌላው ደግሞ angle ምንድን ነው? እሺ ይሄኛው አለ፣ እንደ ሀገር የሆነ identity አለ። እንደ ዓለም ደግሞ ስንወስደው የዛች ዓለምም ደግሞ አንድ አካል ነው። ሁለቱን አስታርቆ የመሄድ አንድ ላይ ልሙጥ ሆነን የሆነ አሁን ያው የ West ነው እንትኑ የ education system ኡ፣ እሱን መስለንም መሄድ የለብንም። የራሳችን element ኦች አሉ። At the same time ደግሞ ከዛ ደግሞ የምንጋራው አለ። አሁን ሳይንስ ላይ የሚገኝ ግኝት፣ ኢትዮጵያ ውስጥ የሚገኝ ግኝት ለዓለም ሙሉ ይጠቅማል።
አሜሪካ ውስጥ የሚገኝ ግኝት ለዓለም ሁሉ ይጠቅማል። ይህን ያህል ተሳስረናል። የእኛ ደግሞ ባህል፣ culture፣ እውቀቶች ዘመን የተሻገሩ ብዙ እንትኖች አሉ። እነሱን ደግሞ ማጣት የለብንም። So እነዚህም balance አድርገን እንዴት ነው የምናመጣው የሚለው ትልቅ ስራ ያለው ነው። አሁን እንደውም እንቅስቃሴ አለ። ሀገር በቀል እውቀት በፊት ብዙም አይነሳም ነበር። አሁን ያ movement አለ። So እንዴት አስታርቀን፣ because አሁን አይተሽ ከሆነ የኛ population ወደ 120 ሚሊዮን ወጣቶች በዚህ መጠን ትምህርት እንግዲህ ወደ ዩኒቨርሲቲ መግባት አልቻሉም። ገብተው ደግሞ ተመርቀው ስራ የሚያገኙት ደግሞ በጣም ጥቂት ናቸው። So ያ ሁሉ ስራ እዚህ እናገኘዋለን ነው ኢትዮጵያ ውስጥ? እኔ እንጃ፣ ይከብዳል። So ልጆቻችን ውጤታማ ሆነው ወደ ውጭ ወጥተው መስራት የሚችሉ ልጆች፣ internationally competent የሚሆኑ ልጆች እንዴት ነው የምናፈራው? ራሱ curriculum ኡ መመለስ ያለበት ነው። So ወደዚህኛው አሁን ወደ 12ኛው ክፍል ፈተና ስመጣ የኔም ልጅ 12ኛ ክፍል ተፈታኝ ነበር። አይቼዋለሁ። እሱ ላይ የነበሩት ለውጦች፣ ግራ መጋባቶች። አልፏል። እግዚአብሔር ይመስገን አልፏል። በዚህ አጋዥም ተምሯል፣ አልፏል። ግን ያው 94 ምናምን percent ኡ ወድቋል። አሁን ባለው ወድቋል ስንል ግን ምን ማለት ነው? ማለት ወድቋል አንድ ልጅ በቃ ህይወቱ አከተመ ማለት ነው። ከዚህ በኋላ ትምህርት አይችልም ማለት ነው። እሺ ከወደቀስ ቅድም እንዳልነው ኃላፊነት ማን ይወስዳል? ለምንድን ነው የወደቁት? በምን ውስጥ ነው ያለፉት? እናውቃለን አይደል? ከኮቪድ ጊዜ ጀምሮ የነበረው ነገር ራሱ ኮቪድ ከቤት እንዲማሩ፣ አንዳንዴ በፈረቃ እንዲማሩ፣ cover ሳያደርጉ ዲጂታል፣ ቅድም እንዳልነው ሁሉም ዲጂታል የሆነ ነገር ስልክ ምናምን ላይኖረው ይችላል። ብዙ እንትኖች ውስጥ ያለፈ እንትን ነው አሁን የተፈተነው። የ last year ኡም የዚህም ዓመት በዛ ውስጥ ነው ያለፉት። አዎ፣ እነዚህ ነገሮች into consideration ተወስደዋል ወይ ነው ዝም ብለን ፈተና በመፈተን ብቻ በማስቀረት ብቻ ሌሎች ትምህርት ስርዓት ውስጥ ያሉትን ችግሮች ችላ እንላለን ወይ?
ኩረጃን
እዛ ላይም መሰራት አለበት። I'm sure ትምህርት ሚኒስቴርም ሁሉም የቻለውን ያህል ያደርጋል፣ ግን በቂ አይደለም ነው የሚያሳይ። 5% ምንም የሚያኩራራም እንደዚህ ብዙ
አስተማሪው እኮ መጨነቅ አለበት አይደል እንዴ?
በጣም።
ተማሪው እኮ ብቻ አይደለም በነገራችን ላይ፣ አስተማሪውስ ደሞዝ እየበላ ነበረ አይደል? ደሞዝ እየበሉ ነበረ። ይሄ ሁሉ ተማሪ ሲወድቅ ተማሪና የተማሪ ወላጅ ብቻ ወይም መንግስት ብቻ አይደለም የሚደነግጠው። በዚህ ሂደት ውስጥ አላስተማርክም እየተባለም ይሰማኛል አይደል? በበቂ ሁኔታ አልተማሩም እነዚህ ልጆች። ምን ያደርጉ ነበር? በቀን 8 ሰዓት ትምህርት ቤት ሲውሉ አይደል? 8 ሰዓት ረዥሙን ጊዜ ትምህርት ላይ ነው የሚያውሉት። ረዥሙን ጊዜ ትምህርት ላይ ሲውሉ ትምህርት ቤት ውስጥ ዝም ብለው የቤት ስራ የሚሰጣቸው፣ የክፍል መመዘኛ ፈተናዎች ሲሰጧቸው ውጤቷቸው እንዴት ነበረ? ምክንያቱም ደህናም የሚማሩ አሁን እውቀት የሌላቸው ብቻ ናቸው ወይስ የወደቁት? እውቀት ብቻ መመዘኛው ብቻ ነው ወይ? የፈተና ሂደቶችን አለማወቅ በራሱ የነበሩት ሲቹዌሽኖች እንዳሉ ሆኖ በዚህ ውስጥ ተጠያቂው ብዙ አካል ነው እየተጠየቀ ያለው። ወላጅም ልጆችን አልተከታተልክም፣ መምህርም ብቁ አይደለህም፣ በብቃት ተማሪዎችን አላስተማርክም፣ ተማሪውም ኮራጅ ነህ አይደለ? ምንም እነዚህ ፈተናዎች ካላለፍክ ለዩኒቨርሲቲ የሚያመጣው፣ በእርግጥ ለዩኒቨርሲቲ ነው አይደለ? አብዛኛው እያልን ያለ ነው እና ለዩኒቨርሲቲ የሚያመጣውን ውጤት አላመጣህም እያልነው ነው አይደል? ግን ይሄንን ሁሉ ስንል መጨረሻ ላይ ግን እንደ ሀገር ሀገርም ትጎዳለች አይደለ? ተምሮ የሆነ ነገር አመጣለሁ ብሎ 12 ዓመት እንግዲህ ቀላል አይደለም በትምህርት ማሳለፍ። ከዛ ትናንትና ያነሳነው curriculum አለ። ይሄ አሁን ከለውጡ ወዲህ የመጣው ሳይሆን ከለውጡ በፊት የነበረ curriculum እስከ አንድ እስከ አራተኛ ክፍል ተማሪዎች እኮ መውደቅ አይቻልም ሁሉ የሚባል ነበር። በጣም ብዙ መምህራኖች ይበሳጩ ነበር በጊዜው ነው ያስታውሳለሁኝ። መጻፍና ማንበብ እንኳን የማይችል ተማሪ 4 ዓመት ሁሉ ይደርስ ነበር። እየጨመራችሁ እየገፋችሁ ሁሉ አስገቡ የሚባልበት ጊዜ ነበር። እና እነዚህን ሁሉ ታዲያ አቀናጅቶ ምን ማድረግ ነው ያለበት? እንደ መንግስትስ፣ እንደ ወላጅስ፣ ነገስ እነዚህ ልጆችስ ምንድን ይጠብቃቸው? እንዴት ነው የሚሆኑት? እንዳሉት መውደቅስ መውደቅ ነው ወይ? ምንድነው ተስፋቸው?
እንትን ቀላል ጥያቄ አይደለም፣ መልሱም ቀላል አይደለም። የአንድ አካልም ድርሻ ብቻ አይደለም።
ያው ባለሙያ ስለሆኑ በትምህርት ስለመጣ ነው እንጂ የማነሳው። እርግጥ ነው ይህ መመለስ ያለባቸው የሚመለከታቸው ብዙ አካላቶች አሉ። መልስም መልሰዋል በተለያየ ጊዜ አይደለ?
ልክ ነው። ስለዚህ ሁላችንም የድርሻችንን መወጣት አለብን። ቅድም እንዳልነው የአንበሳውን ድርሻ መንግስት ይወስዳል። ከትምህርት ጥራት ጀምሮ አሁን መንግስት I think የ last year በጀቱ ወደ 108 ቢሊዮን ብር ነበር ለትምህርት። መንግስት public እንትኖች ላይ ከሚያውላቸው እንትኖች ወደ 23 ነጥብ ምናምን percent cover ያደርግ ነበር እንትኑ ያወጣል መንግስት፣ ግን የሚያወጣውን ያህል እያገኘ አይደለም።
ለትምህርት።
So የት ጋር ነው መስተካከል ያለበት ጥራቱ? መንግስት ብቻ ሳይሆን ብዙም እኮ እንትኖች አሉ። ለምሳሌ international ድርጅቶችም አሉ አብረው ከመንግስት ጋር የሚሰሩ ለማገዝ። ትክክለኛ ቦታ እየታገዘ ነው ወይ? የአስተማሪዎች ጥራትን ለመጨመር የአስተማሪ ጥራት ላይ ምን እየተሰራ ነው? Because ትምህርት ቤት ውስጥ ስትሄጂ ቁጥር አንድ ተማሪዎች ላይ ለውጥ የሚያመጣው አስተማሪው ነው። አስተማሪው ላይ ካልሰራን አይመጣም። አሁን የነ ሲንጋፖር ምናምን የትምህርት ስርዓት እንደዚህ የተለወጠውና የትምህርት ደረጃ ላይ ዓለም ላይ top የሆኑት አስተማሪ ላይ በመስራታቸው ነው። አስተማሪ ክፍያ አለ፣ ስልጠና አለ፣ training አለ፣ continuous teacher development፣ እሱ እያገኘ ነው? ይበረታታል ወይ? ትምህርቱን እንዲገፋ እድሎች አሉት ወይ? ይታገዛል ወይ? እነዚህ እነዚህ ሁሉ አሉ። ሰፊ ነው እንትኑ፣ እኔ ቀላል ነው አልልም፣ ግን ይህ ሁሉ ስራ ርብርብ ይፈልጋል። እኛም አሁን እንደ private sector okay እኔ መንግስት በቃ አልተወጣም ድርሻውን እንደዚህ እያልኩኝ እያማረርኩ መኖር እችላለሁ፣ ወይም የራሴን contribute ማድረግ እችላለሁ እዛ ላይ።
ምን contribute አደረጋችሁ?
አዎ፣ እኛ ከዚህ ቅድም ካልነው ከ digital support material ኡ ጋር ይሄዳል። እኔ አሁን መስራት የቻልኩት እሱ ነው። ምንድን ነው በዋናነት አሁን የዛ ዓላማ ቅድምም አንስተሽዋል አንቺ፣ ልጆች በድግግሞሽ ነው የሚማሩት። አሁን ዝም ብለን የሰው ልጅ እንዴት ይማራል የሚለውን principle እንኳን ስንወስድ የአንድ የ3 ዓመት ልጅ ስታይ ሲወለድ ወይ ስትወለድ የነበረችበት state አለ ተኝተው ሁሉ ነገር የሚመገቡት የሚሉ ምናምን። በ3 ዓመት ውስጥ ይሄ ልጅ መራመድ መሮጥ ችሏል። በ3 ዓመት ውስጥ ሙሉ ቋንቋ ችሏል። በ3 ዓመት ውስጥ የ linguistics እንትን የሚሉት ሳይንቲስቶቹ የራሱ አንድ አይነት ነው pattern የቋንቋ እድገት። ቋንቋ ይለያያል እንጂ የመጀመሪያ ቃላቸውን ዓለም ላይ ያሉ ልጆች በሙሉ ወደ 1 ዓመታቸው አካባቢ ነው የሚሏት። ይሄ የትም ይወለድ የመጀመሪያ sentence ኣቸውን ወደ 2 ዓመት አካባቢ ይሰራል። በዛ ውስጥ ብዙ እድገቶች አሉ የቋንቋ። 3 ዓመታቸው አካባቢ ጥንቅቅ አድርገው ያውቃሉ ያንን ቋንቋ የተወለዱበት። የሚሄዱት ሂደት አንድ አይነት ነው። ይህንን ቋንቋ እንዴት ተማሩት? እንትንስ physical የሆነውን ነገር እንዴት ተማሩ ስትይ environment ኡ ምን environment ውስጥ ነው የተማሩት? አንደኛ repetition፣ እርምጃ መራመድ መሮጥ ምናምን ብትይ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል፣ ይወድቃል። የሆነ ቀን ነው እንጂ የሚችለው ቻል በቃ የሚባል በዚህ ዓመት ውስጥ በዚች ወር ውስጥ ትችላለህ፣ ካለዛ ወደካ ይባል ይቀጥላል እየታገለ። ያቺ repetition element አለች። ሌላ ከዛ በፊት እንደውም ያያል ሰዎች እንዴት ነው የሚሄዱት፣ ቆመን ስንሄድ ያየናል። Maybe እንደ ጦጣ ብንሄድ ኖሮ ልክ እንደዛ ለማስመሰል የሚሞክር ይመስለኛል ልጁ። ያየውን ነዋ ለማድረግ የሚፈልገው አለ። እንትን ጫካ ውስጥ ተጥለው እንደዚህ ያደጉ ብዙ የታርዛን ፊልሞች ምናምን አለ። ስታያቸው እንዲህ ነው የሚሄዱት። ለምን እንዳዩት ነው። ያየውን ለመድገም ይሞክራል። ሁለተኛ repeat ያደርጋል። ሶስተኛ environment ኡ ምን አይነት ነው? Supportive ነው። ወላጆች ምናምን ልጅ ሲወድቅ ምንድን ነው የሚሉት? አተቀጥበል ምናምን ጎበዝ፣ ወፌ ቆመች ሲወድቅ ጎበዝ፣ ሳቅ ነው ሲወድቅ ራሱ እንትን የለም የሆነ እንዴት ትወድቃለህ ልትወድቅ አይገባህም ምናምን አይነት አባባል የለም። እኔን እንትንስ የመጀመሪያውን ቃል ሲመጣ ወይ ልጄ ተናገረ እንዴ ደገመ sentence ሲሰራ በቃ እንትን ነው፣ supportive ነው environment ኡ። እንደዛ supportive የሆነው environment ውስጥ በማየትና በ repetition እንትኑን ያወጣል አቅሙን። እነዚህ ነገሮች ለምንድን ነው ትምህርት ቤት ውስጥ ማናመጣቸው? So ቅድም እንዳልነው ከኢኮኖሚ አኳያ እዚህ ጋር ያሉ ልጆች class ኡን መልቀቅ አለባቸው። ከታች እየመጡ ነው፣ አዲስ ልጆች ይወለዳሉ። So በአመት ውስጥ መጨረስ አለብን። ካልጨረስክም አላቅልም ትሄዳለህ። Because ሌሎች እየመጡ ነው፣ ቦታ ልቀቅ። ቻለ አልቻለ እንደዚህ አይደለም approach ኣችን። So የእኛ እንትን support material more እነዚ element ኦች ላይ focus ያደርጋል። ልጁ አሁን ትምህርት ቤት ለምሳሌ ስለ circuit ይማራል ፊዚክስ ላይ፣ አልገባው ይሆናል። Because አስተማሪው ብዙ ጊዜ chalk and talk ነው፣ ማስረዳት አይገባውም። ብዙዎቻችን አሁን እንደ ሰው ወደ 70% visual ነው፣ ስናይ ነው የሚገባ። Like ቻይኖቹ የሚሉት አለ፣ 1000 ቃላት በአንድ ምስል ትገልጨዋለሽ ይላል። 1000 ቃል ከምትነግሪኝ ምስሉን ብታሳይኝ ይገባኛል። እኛ ውሏችንን ስታይ ከ70 ከ80% በላይ visual content ነው የምንከተው አይደል? እዚህ ያሉትን ሰዎች አንቺን አይሻለሁ፣ ትናገሪያ ስትሄጂ አይሻለሁ፣ እንደዚህ ምናምን more visual ነው የምንወስደው። So እኛ visual learners ነን። ውጤታማ እንዲሆን ትምህርታችን 70%ቱም ልጅ ብትቀጠቅጪው ሰምቶ አይገባውም። አንዳንድ ልጅ በቃ ሰምቶ አይገባውም።
Practical
ያ የለውም። በቃ auditory የሆነ እንትን የለውም፣ preference የለውም። Visual ነው preference ኡ። አንዳንዱ ልጅ ደግሞ እንዲህ ሳይ ካልነካካ አይገባውም። እነሱ ደግሞ ወደ 5% ይሆናሉ፣ auditory ው ወደ 20% ይሆናል ይባላል። So የእኛን education system ካየሽ chalk and talk ነው፣ auditory ው ነው እንትን የሚለው የሚሰማው ትንሽ የሚገባው። 70%ቱን ትተሽዋል፣ 5%ቱ already 75% ወድቋል። አሁን ከነዚህ ከ20%ቶቹ ነው እንደገና 5% የሚመጣው፣ ከነሱም 15%ቱ በተለያየ ምክንያት ይወድቃል ማለት ነው። So የእኛ material visual content conceptualize እንዲያደርግ፣ circuit ኡ ሲያልፍ እንዲያየው፣ ስዊቹ ጋር እንዴት ይቆማል፣ ከዛ እንዴት ያልፋል፣ አምፖሉን እንዴት ያበረዋል ሲያየው okay እንደዚህ ነው እንደ ይላል። እኔ በፊት አንድ እንደዚሁ ዩኒቨርሲቲ እያለሁ electrical engineers ጓደኞች ነበሩ እና አንዴ ከዛም አየር መንገድ የገቡ ነበሩ። ብቻ መጀመሪያ ቀን አንድ component አለች፣ electrical diode የምትባላለች፣ ትንሽ ነገር ነች። ለብዙ ጥቅም ብዙ function አላት። ግን እቺ የምታክል ነች። ብዙ circuit ላይ ብዙ calculation ሰርተዋል፣ ምን ብለዋል፣ ብዙ እሷ ላይ ተጠበዋል፣ ግን አያውቋትም በመልክ። Diode እቺ ነች እንዲ ያለ practical ነገር የለንም እንትን ነው።
ለዚህ እኮ ነው እጅ ስራ፣ እርሻ፣ ኑሮ በዘዴ ምናምን የሚባሉ ትምህርቶች የት ጠፉ ቢመጡ ምናምን ብለው የሚናገሩ ብዙ ባለሙያዎች ይሰማለሁ። እዚህ
አሁን ለምሳሌ አንድ ልጅ አባቱ ገበሬ ነው። አባቱ አብሮ ግብርና ሲያስተምረው አሪፍ ገበሬ ነው የሚሆነው። ለምንድን ነው? ስራው ላይ ነው የሚማረው። አብሮ እየሰራ፣ አብሮ እየቆፈሩ፣ አብሮ እንትን እያሉ በደንብ ውስጡ ነው የሚገባው። እንትን እኮ ነው የሚባለው፣ አንድ ሰው ሲሰማ የተወሰነውን ነው የሚሰማው፣ ሲያይ የተወሰነ ነው። መስማትና ማየት ሲሆን ደግሞ ይጨምራል። ሲነካ ግን ሌላ stage ነው። Because እንትን ትምህርት ላይ ምንድን ነው more sense ኦችሽን በተጠቀምሽ ቁጥር አንቺ ውስጥ የመቅረቱ እድል ከፍተኛ ነው። በመስማት ብቻ ከሚነግሩሽ ቢያሳዩሽ ወይም ደግሞ ሁለቱ ያለው ቪዲዮ ቢሆን መስማትና ማየት፣ እሱ ደግሞ ወደ 50% ምናምን retain የማድረግ እንትንሽን ይወስደዋል። ቢያስነካኩሽስ፣
ሞላ ማለት
ቢያሰሩሽ፣ እንደ lab ቢኖረው፣ አሁን የፊዚክስ በ theory የተማርነውን lab ገብተን ሰርተነው ቢሆን ኖሮ እንዴት ረሰዋለሁ? አልረሳውም። So እንደዛ አይነት element ኦች ይፈልጋል። Practical የሆኑ ነገሮች ይፈልጋል ትምህርት። So የዛ የ practical እንትን ማጠር ነው። ግን at least አሁን የኛ በየ practical ማለት ኢንቨስትመንቱን ብዙ ነው። ላቦራቶሪ በየትምህርት ቤቱ ማቋቋም አለብሽ፣ ኬሚካሎች መግዛት አለብሽ፣ እቃዎች የሚያስፈልጉ። የኛ at least እስቲ ወደ 50%ቱ የሚያየውና የሚሰማውን ነገር ያገኙ። Because circuit ን ሲያይ ይቀለዋል፣ ስዊችን ሲያይ ይቀለዋል፣ flow ይገባዋል። Okay እንደዚህ ነው ለካ ይላል።
Imagination ተጠቅሞ።
Imagination። አንዴ አንድ ተማሪ ምን አለ፣ ይህንን አየና የ online ም support ነበራቸው። ጥያቄ ሲኖራቸው online space እናዘጋጅና አስተማሪዎቻቸውን ይጠይቃሉ። እኔ ፊዚክስ እንደዚህ ብማር ኖሮ እስከዛሬ አለ። ማለት በቃ አልሰጠናቸውም መሰጠት እንዳለበት። So አሁን እንዴት ነው ይህንን ማድረግ የምንችለው?
ድሃ ነን።
ድሃ ነን።
አይደል?
አሁን እንትን እሱ ነው እንትን።
አንዱ ችግር እሱ ነው። ለዚህ እኮ ነው በትምህርት ላይ እጃቸውን ለማሳረፍ የሚሞክሩት። ድሮ ይባል ነበር አይደለ? በዛኛው ስርዓት ትምህርት ሚኒስቴር ስትሄዱ እኔ አንድ ውይይት እያደረኩኝ የሌለ የ NGO መኪና የለም አይደል? እንርዳችሁ ብለው የሚመጡት እውነት አሳዝነናቸው ነው አይደል?
እሱ እንግዲህ ራሱን የቻለ
ራሱን የቻለ ጥናት ቢፈልግም እንደዚሁ የሚታወቅ ነገር አለ። ካልተረዳን ደግሞ ምንም መስራት ላንችል ነው አይደል?
ልክ ነው።
እዚህ ሁለቱን አጣጥሞ አንድ ላይ መሄድ ያስፈልጋል እኮ። አሁን እርሶ በሚነግሩኝ scientific ምርምርና ውጤት ስናየው 70% ኡን የኛን ተማሪ እንግዲህ 26 ምናምን ሚሊዮን የሚገመቱ ተማሪዎች አሉ አይደለም?
ከመጀመሪያ ጥለነዋል።
ከሱ ውስጥ 70 በመቶውን የትም ፍጨው ዱቄቱን አምጣው ብለን የምንልከው ተማሪ ነው።
ልክ ነው።
ካልሆነ already fail አድርጓል።
Fail አድርጓል።
የሚገርም ነገር ነው።
እንዴት ነው የምናግዘው ነው ያን? አሁን እኔ የእኛን እንትን ለማለትም አይደለም። የእኛ አንድ element ነች፣ ትንሽ element ነች።
ብዙ አሉ ለእናንተም።
አስተማሪዎች ተማሪዎች ቢጠቀሙበት ቀላል ይሆናል። ግን ምን ይባላል መሰለሽ፣ አሁን expensive ይመስለናል። አሁን የዲጂታል እንትኑ ግን እኔ expensive አይደለም ነው የምለው። አዎ፣ ለምንድን ነው? መጽሐፎቹን አስቢያቸው፣ ተማሪው በየአመቱ አንዳንዱ ውሰት ነው የሚሆነው መሰለኝ መንግስት ትምህርት ቤት ግሎች ጋር ይገዛሉ። ያንን በየአመቱ ስትገዢ የምታወጪው ወጪና let's say tablet ቢኖረው ተማሪው እዛ ላይ ቢያገኝ መጽሐፎቹን፣ ከዛ ያ ዲጂታል ደግሞ ሚዲያ የሚሰጠው ነገር አለ፣ visual የሆነ ነገር፣ concept ኦች ምናምን። አንዳንዴ ቅድም ያልኩሽ ምንድን ነው፣ ድሃ በጣም ውድ ኑሮ ይኖራል ይባላል አይደለ? ሀብታም ደግሞ ያው ገንዘቡ ስላለው አንድ በጣም ኃይለኛ እቃ ይገዛና አይበላሽም እድሜ ልኩ። እኛ ግን በቃ ያለ quality የወረደ ስንገዛ ሲበላሽ ስንተካው፣ ሲበላሽ ስንተካው ስንተካው መጨረሻ ላይ ብዙ የምንከፍለው እኛ ነን አይደል? ከሀብታሙ በላይ እንከፍላለን። አሁንም እኔ ማየው እንደዛ ነው። ኢንቨስትመንት ይፈልጋል። መንግስት ባለፈው ለፈተናም ብዙ ታብሌቶች አድላለው ብሎ ነበር ለፈተና ተማሪዎች እንዲፈተኑ። እሱን ለማስተማሪያ ብንጠቀመው፣ because አንድ ታብሌት ላይ የመንግስት መጽሐፍ ሊጫን ይችላል። ብዙ reference መጽሐፎች ሊጫኑ ይችላሉ። Dictionary ሊኖርሽ ይችላል። እንደኛ አይነት ደግሞ visual የሆኑ digital material ኦች ሊጫኑ ይችላሉ። ተማሪው የበለጠ እንትን እዛ ውስጥ ይኖረዋል። Next year ሲሄድ እቺኑ ታብሌት ይዞ ሊሄድ ይችላል እስካልተበላሸች። ብዙ ነገር አለው ውስጡ።
ያ ይሄ የሚመለከቱ ሰዎች በዛ ትምህርት ልቤን ያጫረው ወይ እናንተ ጭራሽ እያንዳንዱ ተማሪ ታብሌት ኖሮት በዲጂታል ታግዞ ይማር ትላላችሁ። መብላት አቅቶት እኮ በመስማት ብቻ የሚገባው ተማሪ ራሱ እርቦት ሳይማር ይመለሳል። ይሄን ለማገዝ እንግዲህ መንግስትም አይደለ የተማሪዎች ምገባ አለው። በቅርብ ጊዜ ተጀምሮ እናያለን። በዛ ላይ ተረጋግቶ ሰላም ሆኖ አለ አይደለ ለትምህርት የሚመች ሁኔታ ኖሮ ወንበር ኑሮት ትምህርት ቤት መቀመጫ ድንጋይ ላይ የሚማሩ፣ እንትን ዳስ ተሰርቶ ፀሐይ ላይ የሚማሩ ተማሪዎች ያሉበት ሀገር አይደለም ወይ?
ልክ ነው።
ቅንጦት ነው የሚለን ሰው አይጠፋም። አያይዘው እንዲመልሱት ነው እንግዲህ። ጥራትን ሁለት ወዶ አይሆንም እንግዲህ።
ሁለት ወዶ አይሆንም። ስለዚህ እንትን ይፈልጋል፣ ውሳኔ ይፈልጋል። ማለት በዚሁ እስካሁን በነበረበት እናስቀጥለው፣ because ሁሌም እንደዚህ ድሃ ሆነን ነው የምንኖረው፣ አቅሙ አይኖረንም፣ ወደዛ መሄድ ቅንጦት ነው፣ እሱን እናስቀጥለው ወይንም አንዴ እንደው እንደምንም ብለን ያንን እንጀምረው እና ግን ይፈታልናል፣ long term ያወጣነውን ኢንቨስትመንት እናገኛለን። እሱ ነው እንግዲህ አማራጩ። ቀላል አይደለም እንዳልሽው ነው። መጀመሪያ ሰላም ሳይኖር ትምህርት አታስቢ አይደለ? ሳይበላ ሳይጠጣ እንደውም እሱ ይቀድማል አይደል? መሰረታዊ ፍላጎት መጀመሪያ መብላት መጠጣት አለብሽ። በባዶ ሆድሽ ሄደሽ አትማሪ። ልጆች እኮ በባዶ ሆዳቸው ሄደው ትምህርት ቤት faint የሚያደርጉ ብዙ ታሪክ ሰምተናል። ያ ልጅ እንዴት ነው የሚማረው? ራቡን ነው የሚያዳምጠው? ይማራል ወይ? ከዛ ደግሞ security፣ እንግዲህ የማወራው የ Maslow's hierarchy of need ነው። Security ደግሞ ይቀጥላል አይደለ? ከዛ ከ security በኋላ ነው እንግዲህ ትምህርት ምናምን የሚመጣው። ምንድን ነው፣ የጦርነት ቀጠና ውስጥ ያለ ልጅ ተማር አትይው፣ በእንዴት ነው focus አድርጎ የሚማር? እነዚህ ነገሮች እንዳሉ ሆነው ግን ትምህርት ማስተማራችን ካልቀረ እንትኗን አንወስድም ወይ? የዛን የሀብታሞቹን አይነት ዘዴ አንድ invest አድርገን ብናሻሽለው አይሻልም ወይ? ካለዛ ይህንኑ እንትን perpetuate ማድረግ ነው፣ መድገም ነው። በቃ ይህንኑ ልጆቻችንም እየወደቁ፣ ያው 70% ኡ ተፈጥሮ ነው፣ visual ነው፣ visual ነው፣ አንለውጠው። የሆነ የተለያዩ እንትኖች ካላቀረብንለት አይገባውም ልጁ። So ያንን ለማቅረብ ደግሞ physically ውድ ነው። አሁን ለምሳሌ ለማሰራት ለማስነካት ላቦራቶሪ መገንባት አለብሽ። ግን እነዚህ ዲጂታል ሚዲያዎች ምን ይፈቅዱልናል? ዲጂታል ላቦራቶሪዎች አሉ። At least እንትን እየጨመረ ኬሚካሉን ከዚህ እየጨመረ ምን አይነት እንደሚመጣ፣ ምን አይነት color እንደሚሆን almost ቅርብ ነው ለእንትኑ ነገር፣ ያኛውን እንኳን ባንችል። So contribution ኑ ቀላል አይደለም፣ ቅንጦትም አይመስለኝም። ሌላ ደግሞ የትምህርት መሰረታዊ ዓላማ ምንድን ነው? አንድን ልጅ ለስራ ህይወት ማዘጋጀት ነው። በቃ እሱ እኮ ነው ዓላማ። ራሱን የቻለ፣ ራሱን የሚያስተዳድር ልጅ እንዲሆን ነው።
ችግር የሚፈታ።
ችግር የሚፈታ እንደዚህ ነው።
ሀገሩን፣ ቤተሰቡን፣ ዓለምን ብሎ የሚቀይር ዜጋ ማፍራት ነው።
ቅድም እኮ እንደ curriculum አንዱ ስቀርጭ የምታዩ ነገር okay ለዛኛው ዓለም ያዘጋጀዋል ወይ ነው፣ ለስራ ዓለም። የእኛ እንትን ካላዘጋጀው አሁን ምንድን ነው፣ ዓለም እኮ ዲጂታል እየሆነች እኮ። ባንክ ዲጂታል ነው፣ ሱፐርማርኬት ዲጂታል ነው፣ መድን system ኡ በይው ምንም ሁሉ ነገር ወደ ዲጂታል እየሄደ ነው።
እኛም ሀገር።
እኛም ሀገር አዎ። አሁን ባንኮች በየጊዜው አዳዲስ እንትኖች ያመጣሉ ዲጂታል ላይ።
ባለፈው ጳጉሜ ዲጂታል ኢትዮጵያን አክብረናል። ብዙ ነገሮቻችን ሁሉ ነገር በስልክ access እያደረገ ነው።
ብዙ ነገሮች ተለውጠዋል። ትምህርት ይህንን ሁሉ የሚፈጥሩ ሰዎች እያፈራ እንዴት ነው ኋላ ቀር የሚሆነው? ወደ ዲጂታል በደንብ የማይገባው? Because ይህንን ክህሎት ካልሰጠሽው ልጁ ብቁ አይሆንም።
መንግስትም ይሄን አደርጋለሁ ብሏል አይደለ? አሁን ትምህርትም ላይ ዲጂታሉ እየታሰበበት ነው።
ይባላል። አዎ፣ እንደሱ ይባላል። የሚሞከር ነገር አለ፣ ግን እንደው ስር ነቀል ለውጥ እስካሁን አልመጣም። ያው በሙከራ ይባላል፣ ይሞከራል፣ የተወሰነ level ይሰራል፣ ግን በቂ አይደለም ካለው መፍታት ካለበት አንጻር። ግን አቅጣጫው ደስ ይላል፣ ወደ ዲጂታል መሄድ አለብን የሚለው because ብዙ ችግር ፈቺ ስለሆነ ማለት ነው።
So እንግዲህ እቺ እናንተ ነች Learn 365 ምን አያችሁበት? ምን ለውጥ አመጣችሁበት? በዚህ የታገዙ ተማሪዎች እንግዲህ ይሄኛው በመጀመሪያው curriculum ኡ ሳይቀየር በፊት ከመንግስትም ጋር እውቅና አላችሁ። ከመንግስት ጋር በጋራ ነው የምትሰሩት። Support letter ኦችም ይጻፉላችኋል ከተለያዩ ዓለም አቀፍ ተቋማት ጋር አይደለም? Data እንድታገኙ፣ እንድትረዳዱ፣ እንዳላችሁት እናንተም international ለማድረግ scientific የሆነ ነገር ተከትላችሁ እየሞከራችሁ ነው። በዚህ ውስጥ እንግዲህ ያን ሞራል ለማምጣት gap አለ ብላችሁ የምታስቡትን ሀገር በቀል እውቀትም ይሁን curriculum ኡ ላይ ያሉትን ነገሮች አድርጋችሁ ያስተማራችኋቸው አካላቶች ተማሪዎች ምን ለውጥ አሳዩአችሁ? ጥናት ሰራችሁ ወይ? እንዴትስ ነው የሚያገኙት? እንዴትስ ነው የሚጠቀሙት? Learn 365 አመቱን ሙሉ ማለት ነው አይደል?
አመቱን ሙሉ።
አመቱን ሙሉ ተማሩ እንደማለት ነው አይደል?
አዎ፣ እንደዛ ማለት ነው። 365 ያው አመቱን ሙሉ ከእናንተ ጋር ነው የሚል ነው። እኛ ይህንን እንትን ጀምረን ለስራ የበቃው ወደ 2018 እንደዚህ ነው። ለወላጆች አስተዋወቅን። ወላጆች ደንበኛ እየሆኑ ለልጆቻቸው እንትን ይሉ ነበር። ከዛ በፊት ያደረግነው ትምህርት ቤቶችን approach ማድረግ፣ ይህን ነገር የሚችሉ የግል ትምህርት ቤቶች፣ because የእኛ material tablet ላይም ሊሆን ይችላል ይሰራል፣ ስማርትፎን ላይም ይሰራል። ስለዚህ እንደው ግል ትምህርት ቤት ምናምን የሚያስተምር ሰው ያቺ ነገር አጠፋውም ቤት ውስጥ። ምንድነው በጣም የገጠመን ከትምህርት ቤቶች ጋር resistance፣ ገበያችን ልትሻሙ ነው አይነት ነው። እኛ ምንድነው ስትራቴጂ ያደረግነው? No, directly parent ን approach እናድርግ። በ social media ዎችም በቴሌቪዥንም እንደዚህ እያስተዋወቅን የዚህ አባል እንዲሆኑ ነው ያደረግነው። የተወሰኑ ቁጥሮች በመቶዎች ናቸው፣ ብዙ አይደለም። ቅድም እንዳልነው ብዙዎቻችን ቅንጦት ነው የሚሆንብን። ለመላው ተማሪ ከሆነ የምታስቢው እንደዛ ነው የሚሆነው። የኛ የ business approach freemium ብናደርገው፣ like በዋናነት free አድርገነው ግን ለእኛ ደግሞ እንደ ቢዝነስ እንዲቀጥል፣ ገበያ እንትን ወጪያችንን እንዲሸፍን፣ sustain ለማድረግም ትንሽ ትርፍ እንዲኖረው፣ ለሆኑ ደግሞ client ኦች Premium package አድርገን ብንሸጠው የሚል ነው approach ኣችን። So ከነሱ ጋር ሰርተናል። ወላጆች የዛኔ ኮቪድ ጊዜ ስምንተኛ ክፍል ያስፈተኑ ወላጆች አሁን እኛ ለጊዜ የሰራነው ከ7 እስከ 9 የነበረው ነው። So በየአመቱ እየመጡ ይጠይቁናል። Okay፣ እንትን ባለፈው curriculum ን ባየው አምጦት ይጠቅመዋል ለልጄ፣ because ሲያየው conceptualize ያደርጋል። ማየት በጣም ትልቅ ነገር ነው፣ ዝም ብሎ ከሚነገር። So እንደዚህ እያሉ የሚወስዱ በኮቪድ ጊዜ ከተፈተኑ ይህንን material ወስደው ከዛ ደግሞ የ5 ዓመት የስምንተኛ ክፍል የአዲስ አበባን እንትን የሰሩ ልጆች በጣም ብዙዎች አልፈውልናል። እንደውም ከባድ ውጤት ያመጡትን ሸልመናል። ይህ ሁሉ እርካታ ነበራቸው። ምንም ጥርጥር የለውም። በጣም ነው የሚሰራው material፣ በጣም ያግዛቸዋል። ቅድም እንዳልኩሽ ያ ሳይንስ ነው። 70% ኦቻችን ማየት እንፈልጋለን። በቃ አሳዩ፣ ልታስተምሩን ከፈለጋችሁ አሳዩ፣ ካላሳያችሁኝ መማር አልችልም። 5% ቷ አስነኩኝ ይላል። ካላስነካችሁኝ እኔ አይገባኝም። ይህንን element ኦች መስጠቱ ምንም ጥርጥር የለውም ለውጥ አምጥቷል እንትን የሆኑት ላይ።
ስለዚህ ይህን ነገር ሁሉ መምህራኖች ሁሉ መሰልጠን አለባቸው ማለት ነው።
አዎ።
ልጁ እንደዚሁ በሰነፍ ተማሪ ነው አይገባውም እየተባለ የሚቀጠቀጠው ተማሪ ሁሉ learning mechanism ኡ somehow የመማር ማስተማር ስርዓቱ limitation ም ጭምር ነው ማለት ነው።
ልክ ነሽ። Yeah፣ አሁን education እንደዛ ዘርፍ ባለሙያ ስትማሪ አሁን first degree የሚሆን masters level ላይ Pedagogy አለ።
Pedagogy።
የ pedagogy ደግሞ ዋናው እንትን pedagogy ማለት ማስተማር ማለት ነው፣ መስተጋብሩ ነው።
አዎ።
So ዋናው መሰረታዊ እንትን አንቺ ከማስተማርሽ በፊት ልጁ ማን ነው ነው አይደለ? የልጁ preference ማን ነው? እንዴት ነው የሚገባው? So የትምህርት አጥኚዎች ሳይንቲስቶቹ ይሄ የቆየ ነው። ይህንን ነገር ሶስት preference አላቸው። 70% visual ነው፣ 20% auditory ነው፣ በመስማት ይገባዋል። 5% kinesthetic ነው፣ ሲነካካ ነው የሚገባው አሉና አሁን recently ምን አይነት preference መጣ? ዲጂታል። ይሄ ደግሞ እነዚህ ከሶስት ውስጥ በሙሉ የሚያጠቃልል ነው። ልጆች ከልጅነታቸው ጀምሮ ሞባይል ምናምን እየነካኩ ስለመጡ ለዚህ exposure ያላቸው፣ ሁሉንም ማለት አይደለም፣ ግን አሁን በየገጠሩ ምናምን ገብቷል ስልክ። ወደ 50 ሚሊዮን ምናምን smart ስልኮች አሉ ነው የሚባለው። ሰው እየተጠቀመ ነው ሰው። So ያ ልጅ አባቱ ተጫዋት ብሎ ሲሰጠው አሁን wiring ኡ ምን ይሆናል? የዲጂታል ይሆናል። Logic ያውቃል። Okay፣ አሁን አንቺ ማታውቂውን ህፃን ልጅ እዚህ ጋር እኮ ነው ምናምን ብሎ ይገባል። ለምን ገባ? Already እንትኑ ገባው። በቃ wiring ኡ እንደኛ አይፈራም፣ ይገባል። Sequence ኦች ያውቃል፣ የት ጋርም እንደሚሆን። ዲጂታል ነገር ከሰጠሻቸው በቀላል የሚገባቸው ማለት። አሁን የኛ material ያንን ዲጂታል የሆነውን አብዛኛውን እንትን ልጅ address ያደርጋል።
Early age ላይ ግን ይሄ ራሱን ችሎ limitation የለውም ወይ? እንደው ስልኩም አላቸው ቢባል ደግሞ በብዙ ዘርፎች ደግሞ ስልክ ልጆች እንዳይዙ፣ screen time ኣቸው እንዲቀነስ አይደለም፣ ዓለም ላይ ሌሎች ተያያዥ የሆኑ በሽታዎችን እስከ መፍጠር ድረስ digital world ራሱን የቻለ ልጆች ላይ በተለይ የሚያሳድረው ተጽዕኖ አለ አይደለም?
ልክ ነው። አሁን እሱ ምንድን ነው አንደኛ ልክ ነው።
ለሚጠይቁት።
Screen time እንትን ነው ማለት መብዛት የለበትም። ይሄ naturally feel እናደርገዋለን። ግን ምን ያህል ነው በቂ ገና እንትን ነው፣ argue ይደረጋል።
እንደየእድሜያቸው ይወጣ አለ። ያው debatable ቢሆንም።
ሌላ እንደዚህ እድሜያቸው ይወጣል። እንደዚህ እንደዚህ ማለት ቁርጥ አድርገን ገና እየተጠና ነው።
ከ5 ዓመት በታች ያሉ ልጆች በጭራሽ ባያዩ ነው የሚሉት አይደለም?
ይባላል ይባላል።
በጭራሽ ባይነኩ፣ ምንም 2 ዓመት 3 ዓመትማ ጭራሽ ምንም screen ባያዩ፣ ከ4 ዓመት ከፍ እያሉ ከሄዱ ደግሞ በቀን 20 ደቂቃ። አሁን እነዚህ በጥናት ሌሎች ዓለም ላይ ተጠንተው ለልጆቻቸው የተባሉ ናቸው። ካልበዛ ልጆቹ depend የሆኑና ሱሰኞችም ይሆናሉ፣ በጣም ግለኞች ይሆናሉ።
ልክ ነው፣ ልክ ነው። በጣም በጣም
ለብዙ አይነት ማለት ላልተፈለጉ ከዛ ነገር ውጭ በጣም ህፃናቶቹ ነው እኔ እንኳን ያየሁት ሌላ communication የሌላቸው፣ የስልክ ድምፅ ሲሰሙ ግን በጣም alert ነው የሚዞሩ አይነት ልጆች ሁሉ ተፈጥሯል።
ልክ ነው።
ሌላ ምንም ግንኙነት የሌላቸው እና በየእድሜው የወጡ ጥናቶች አሉ።
ልክ ነው፣ ልክ ነው።
እርግጥ ነው።
ያንን scientific የሆነውን ጥናት መከተል አለብን።
ሆኖም ግን ለትምህርት የሚደርሱትም ህፃናቶች ከእንግዲህ እኛ ጋር ቅድመ መደበኛውን ትተህ ነው አይደለ?
መጀመር እንችላለን። እሱንም ቅድመ መደበኛውንም scientific በሆኑ ጥናቶች ላይ መመስረት ነው። እሱ ለሌላ ጊዜ ቆየና ሌላ አሁን ምን አብሮ መጥቷል?
እሺ
Digital parenting የሚባል concept አለ።
So digital parenting እንዴት ነው ልጄን እዚህ digital world ላይ safety ውን የምጠብቀው? እንዳልሽው too much screen time እንትንም physically ም ይጎዳል። ሁለተኛ የማይሆኑ site ኦች ላይ ሊሄድ ይችላል። So እንዳይሄድ ምንድን ነው ማድረግ ያለብኝ? Even ደግሞ በ normal በሚመስሉ site ኦች ውስጥ ከሆኑ ሰዎች ጋር connection ይፈጥርና እስከማይሆን ደረጃ ድረስ ሊደርስ ይችላል። So ይሄ ራሱ ትልቅ topic ነው digital parenting። ሌላ ጊዜ ወይ ሌላ እንግዳ ወይ እኔንም መልሰሽ፣ ስለዚህ በጣም በሰፊው የምናወራው። So ያ ደህንነት important ነው። አሁን የኛ material online ም offline ም ይሰራል። ሙሉ ሙሉ እንትኑ offline ም ይሰራል። So unnecessary እንትኖችን አብረን ይህንን ባለሙያዎች አሉ አብረን ይህንን እንትን የሚሉ unnecessary እንትኖችን block እንዲያደርግ፣ child protection ያለው እንዲሆን ምናምን ይሰራል። ይልቁን አሁን ይሄ እኛ ትምህርትም ያገባናል ስለምንል፣ ልጆችም ሌላ ቦታ እንዳይደርሱ ስለሚል ሆን ብለን እንሰራለን። ግን አይተሽ ከሆነ አሁን ብዙ ጊዜ ወላጅ ልጅ ሲጮህበት ሲያስቸግረው ምናምን ስልኩን ነው የሚሰጠው። እዛ ውስጥ ስንት ነገር አለ። አሁን ወላጆች ልጄ ጨዋ አድርጌ ነው ማሳድገው፣ ከቤት አይወጣም ምናምን ብለው ግንብ ቤት ውስጥ ይህ ምንድን ነው fence ያለው የሌባ ምናምን መከላከያ ውሻ አድርገው ምናምን ቤታቸውን ጠብቀ ልጁ ዓለምን ሲዞር ነው የሚውለው በስልኩ ብዙ ነገር ጋር ተጋልጦ የማይገናኙ ለብዙ ነገሮች እንትን ብሎ።
እንዲሁም ከእድሜው ጋር የማይገናኙ
ይሄ ራሱ ትልቅ እንትን ነው። ስንሸሸው ልክ እንደ እንትን እኮ ነው። ኢትዮጵያ ውስጥ HIV በጣም ከፍተኛ ደረጃ ደርሶ የነበረ ጊዜ ምንድን ነው የተባለው? ማህበረሰባችን ነገሮችን በግልጽ አውጥቶ ስለማይወያይ ነው። ያ እንትኑ ነው ያባባሰው። ማይነካ topic ነው፣ ዝምታው ነው። ግን መነገር ሲጀምር፣ ትምህርቱ ሲጀምር ምናምን ቀነሰ። አሁንም ዲጂታል እንትን ልናመልጠው አንችልም። ግን ምንድነው ማድረግ የምንችለው? እንዳልነው እንዴት ነው safe የሆነ environment ሊማሩ የሚችሉበት environment የምንፈጥረው? ከእንትንም ጋር ስለተያያዘ አሁን የዲጂታል ሚዲያዎች ታብሌትን በዩ ስማርትፎን ከእንትን ጋር ስለተያያዘ ከመጫወቻ ጋር እንደ ትምህርት ቁስ ይጠቅማል የሚለው አስተሳሰብ ራሱ ልጆች ጋር የለም። ልክ ታብሌት እንትን ስሰጪው ስማርትፎን ወይንም ታብሌት ወደ ጨዋታ ነው የሚሄደው። Associate ያደረገው ከዛ ጋር ነው። ለምን ከትምህርት ጋር እንዲያያይዘው አናደርገውም? አሁን ይሄ positive እንትን ነው። ይህንን ሁሌ ወደ ጨዋታ። አሁን ደግሞ በጣም I think ሁላችሁም ታውቁታላችሁ የ social media አይተነው ከሆነ እኔ ይገርመኛል። የሆነ ነገር ሲለጠፍ በጣም I don't know ትውልዱ ተሳዳቢ፣ negative፣ በቃ የተጎዳ ሰው እንኳን እያየ የማየውን ነገር የሚናገር እንደዚህ አይነት ሆኗል። Like በጣም ለመጥፎ ነገር ነው የሚጠቀሙት።
ሞራል።
ሞራሉ ወድቋል። So ይህንን ወደ constructive እንትን ለምን አናመጣውም? ወደዛ ነው ማምጣት ያለብን። ሸሽተነው አይሆንም። እንጋፈጠው። ስንጋፈጠው ነው እንደውም ድርጅቶች ይነሳሉ እንትን safety ውን የሚያረጋግጡ ዲጂታል ሚዲያው ላይ። ዝም ብለን ግን አይ አሁን የ Learn 365 ይሄማ ወደ እንትን አያስፈልጋቸው ምናምን ሲል ራሱ ግን ከዚህ የበለጠ በጣም አጋልጦታል። የእኛ እንደውም እናግዛቸዋለን ወላጆችን እንዴት manage እንደሚያደርጉ፣ አያጋልጣቸውም። እንደውም protection አብረን እንሰጣለን።
አዎ፣ ከዛም ደግሞ ብዙ app ኦችን ወደዚህ የሚወስዱ app ኦችን በ smart ስልኮቻችን ላይ፣ የልጆቹ ታብሌት ላይ security alert በማጫን፣ disable በማድረግ፣ setting ኦችን በመቀየር
Parental control፣ even time limit ማድረግ ትችላለሽ።
ቴሌቪዥን ራሱ ይደረግ የለ smart ቴሌቪዥን እንኳን ስልክ አለ።
አንድ ሰዓት ይደረጋል። Limit ታደርጊዋለሽ።
ከ20 ደቂቃ በላይ ይሄኛውን game የሚያየውን ነገር ሁሉ ደግሞ በራሳችን ስልክም መቆጣጠር የምንችልባቸው ማለት ቴክኖሎጂዎቹ ቀላል ናቸው። እነዚህ በቀላሉ smart ስልኮቻችን ላይ ያሉ በቀላሉ download አድርገን የምንጠቀማቸው ነገሮችም አሉ። አቅሙ ያለው ሰው ቢያንስ እንደው smart ስልኮች ለልጆቻቸው የገዙ፣ ራሳቸው ያላቸው፣ ለልጆቻቸው መጫወቻ ብለው ታብሌት የገዙ ቢያንስ የመማሪያ ነገሮችን እኒህን መሰል ሌሎችም አሉ አይደለ? ብዙ ለትምህርት የሚያግዙ ነገሮችን የተጠኑ በውስጥ ደግሞ ይሄኛው ሀገርኛም ስለሆነ የሀገሪቱን curriculum ስለሚከተል ከትምህርት ሚኒስቴርም ጋር አብሮ ስለሚሰራ ተመራጭ ነው ብዬ አስባለሁ። በግሌ አይደለም የማናውቀውን አሁን ከሌላ ዓለም ላይ ብዙ አሉ የማስተማሪያ የሚመስሉን የእነሱንም ስነ ልቦና አብረው የሚጭኑ ስላሉ በእነሱን ጥንቃቄዎች ሁሉ በማድረግ ምናልባት የቻለው እንኳን ቢያንስ ተጠቅሞ የሆነ ለውጥ ማምጣት ይቻላል ብዬ እኔም አስባለሁ።
በጣም ትክክል አሁን እንደዚህ አይነት አገር በቀል ድርጅት ሲኖር responsibility ይወስዳል ማለት ነው። በመንግስት አለ፣ ትምህርት ሚኒስቴር አለ፣ ያየዋል ማለት ነው። ስለዚህ ከእሴቶቻችን ጋር መሄድ ነው፣ ያንን የሚንድ ነው ራሱ መቆጣጠር እንችላለን። Because እዚሁ ያለ እንትን ነው ማለት ነው። ይህ ትልቅ advantage ነው። እንዳልሽው ትንሽ ትንሽ እያሉ እኮ ነው plant የሚያደርጉብን የእነሱን እሴቶች፣ ከኛ ጋር የሚጻረሩ ነገሮች ከውጭ በትንሿ እየገባች እየገባች በኋላ ላይ bold ነው ይሄ ነው ይሉሻል።
እናንተስ ህንዶች ጋር እንደ የምትሰሩት የሚል ጥያቄ ቢኖር?
ህንዶች፣ ህንድ እንግዲህ ህንድ የሚገርምሽ ነገር
ለምን ተመረጠች ብለን ቅድም አውርተናል። ከዋጋ ከምናምን አውርተዋል። ምናልባት ቀደም መሆኗ culture ሯ ምናምን እንዳለ ሆኖ።
እሱ አለ። አሁን እኔ high school ህንዶች አስተምረውኛል።
ዩኒቨርሲቲ እኔም አስተምረውኛል።
ዩኒቨርሲቲ ነው አንቺ የደረስሽው።
ይወዳሉ እነሱ።
ይወዳሉ ሽምደዳ። ደግሞ አሁን ያ ስለ ህንዶች ሽምደዳም ይወዳሉ። አሁን ደግሞ የቴክኖሎጂ field ላይ ስታይ ህንዶች ናቸው የተቆጣጠሩት። ጉግል ብትይ፣ ዋና ስራ ሌሎችን ቦታ ብትይ ብዙ workforce ኡ ህንድ ነው። Advance አድርገዋል። ያም advantage አለ። ሁለተኛ አሁን ዲጂታል እንትኑ ላይ እኛ ቅድም mention አድርጌዋለሁ። አንዲት segment እኛ ወደ 2200 የ3-4 ደቂቃ እንትኖች ነው የሰራነው። ለአንድ chapter እስከ 15 ምናምን ቪዲዮ ይኖረዋል። በጣም ብዙ ነው የተሰራው ኢንቨስትመንቱ። አንዷን ለማሰራት እኛ አሁን የስራ culture ኣችን ገና ነው። Maybe እንትን ይላሉ፣ like አንድ ልጅ 30ም 40ም ሆኖ ምናምን ወላጅ ጋር ስለሚኖር ታግዬ አስወጡ አዎ፣ ታግዬ ሰርቼ አመጣለሁ ሳይሆን በቃ ምንም ቢጠፋ ቢጠፋ በልቶ ያድራል።
አስወጡ ወላጆች መለመድ ያለበት አንዱ።
ለህንዶች ግን እሱ አይደለም case ኡ።
የእናቴን ሽሮ አላጣም ይላል።
መስራት መስራት አለበት። ካልሰራ አይበላም። So አሁን የኛ በጣም እንትን አላቸው፣ deliver ሲያደርጉ ፍጥነት አላቸው፣ quality ው አለ፣ ይሰራሉ። አንድ ነገር በኢትዮጵያ እኛ ultimately በኢትዮጵያ መምህራን ነው ማሰራት የምንፈልገው። የአቅም ግን ዝም ብለሽ አምጥተሽ screen ፊት አስተማሪ አድርገሽ ብዙ እንትን አለ፣ ልምድ ይፈልጋል፣ እንግሊዝኛ ቋንቋውን ይፈልጋል። የሉም ማለት አይደለም። ይህንን እስክናመጣ ግን ቴክኖሎጂው ምናምን ልክ እንደ high school አስተምረውናል ህንዶች፣ የሆነ ጊዜ ተተኩ በኢትዮጵያ መምህራን። ዩኒቨርሲቲ አስተምረውናል፣ ተተኩ። አሁን ትምህርት ስርዓቱ በሙሉ በኢትዮጵያን አስተማሪዎች ነው። ዲጂታልም ምናለ ብንማር የተወሰነ ጊዜ ሙሉ ለሙሉ በእንትኑ በቴክኖሎጂ comfortable እስክንሆን፣ አስተማሪዎቻችንም comfortable እስኪሆኑ፣ ባለሙያዎቻችንም አሁን አንዲት segment ለመስራት ካሜራማን አለ፣ sound man አለ፣ graphics designer አለ፣ cartoonist አለ፣ ከዛ programmer አለ፣ ወደ ዲጂታል የሚያደርገው ብዙ ባለሙያ ነው ያለው። አኒሜሽን አለ ምናምን። እሱን ገና ነን። ምንም እኛ አምነን መቀበል አለብን። ገና ነን።
በሚፈለገው ልክ አይደለም። ቢኖሩም ብዙ ጅማሬዎች አሉ።
ጅማሬዎች
የሚመጣው እሳት ትውልድ አለ። የሚገራርሙ ነገሮች የሚሰሩ ልጆችን አይቻለሁ። የሚካድ አይደለም።
አይደለም።
ግን በሚፈለገው ልክ
ገና ነን። በሚፈለገው ልክ አይደለም። ስለዚህ ምንድን ነው፣ transfer እናርግ፣ አብረናቸው እንስራ፣ አቅማችን ሲደርስ እናስወጣቸዋለን። Because እኛም እኮ ሀገራችን እንድችል ነው የምንፈልገው።
ልክ ነው። አሁን ዩኒቨርሲቲዎች ምናምን የሚመጡት ህንዶች ያው ከዓለም በሚገኝ እርዳታና ድጎማም ነው አይደለ ደሞዛቸው ነው። አንዳንዶቹ አንድ ጊዜ እኔ አንድ ጥያቄ ጠይቄ ነበረ። በእነሱ level እኩል የሆኑ ሌላ ዓለም ላይ ያሉ ኢትዮጵያኖች አሉ። እነሱ የሚከፈላቸውን ገንዘብ ቢያገኙ መጥቶ ማስተማር ይፈልጉ። Just because Ethiopian ስለሆኑ ብቻ ግን አይቻልም አይደል?
ልክ ነው። እሱ አለ። አሁን international school ኦች like እንደ ICS ውጭ ተምረው ጨርሶ የመጡ አስተማሪዎች ከፈረንጆች እኩል ነው የሚከፈላቸው። Same qualification ያለው ግን እዚህ ያለ አስተማሪ አይከፈልም። እሱ ነገር አለ። Analytically እንትን መታሰብ አለበት።
ድህነታችን መስራት አለብን።
እሱ ነው። መስራት አለብን። የስራ culture መቀየር አለበት። አንድ ያላነሳ ነው እንትን የሞራል እንትናችን መቀየር አለበት። አንድ ሰው ስለ ራሱ ብቻ ሳይሆን ስለ አካባቢው ማሰብ አለበት። ስለ ልጆች ማሰብ፣ ስለ ታናሾቹ፣ ስለ ህፃናት፣ ስለ ታዳጊ ወጣት። አሁን ለምሳሌ ምን አስባለሁ መሰለሽ፣ ለአንድ community ላይ ልጁ 12 ጨርሶ ስራ አጥቶ ቁጭ ብሏል። ከታች የሚመጡ ህፃናት አሉ፣ 3 ዓመት ምናምን። አሁን ይህ ልጅ እነዚህን እኮ ማስተማር ይችላል፣ ማንም አይከለክልም። ምንድን ነው እውቅና ምናምን ያለው ሳይሆን support ማድረግ፣ ማንበብ፣ ማስተማር ተዘጋጅቶ ይገባሉ ወደ ትምህርት ቤት። ግን ሌላውን ማገዝ ያለብን መስሎ ስለማይታየን እዛ ጋር መለወጥ እየቻልን ወጣቱም ተስፋ ቆርጦ እነዚህ ልጆችም ሳይታገዙ የማይችሉ ልጆች ይገባሉ። የተዘጋጁ ልጆች እየበለጧቸው demoralized እየሆኑ ይሄዳሉ። So ያቺ አስተሳሰብ እኔ ብቻ ሳይሆን ማህበረሰቤ ምንድን ነው የማበረክተው service አይደል? እንትን ቅድም እንዳነሳሁት አሁን አብዛኛው percentage ሃይማኖታዊ ነው፣ ሃይማኖተኛ ነው የኛ ህዝብ።
እውነት ነው።
ግን የሃይማኖቶች core እንትኑ አምላክን ማፍቀር፣ እሱን ማመስገን፣ መውደድ እና ባልንጀራሽን እንደራስሽ ማየት ማገዝ ማለት እኮ ነው።
97%።
ባልንጀራሽ ማለት የምታውቂው ሰው ብቻ ማታውቂውም ሰው፣ የሰፈር ልጅ፣ ህፃኑ፣ እነሱን ማገዝ ማለት ነው። እሱ concept የመጥፋት ነው። ሁሉም ሰው ስለ ራሱ ብቻ የማሰብ ነው። አንድም እንደ society እንደዚህ እንድንወርድ ያደረገ ያ ነገር መቀስቀስ ራሱ ወጣቶች ውስጥ አሁን አንድ ስራ ፈጠራ አንድ ሰፈር የምትውል ልጅ daycare አድርጋ ልጆቹን እያስተማረች በዛውም እንትን ብታደርግ እንትን ይላል። የግድ እንትን ቀርቷል። ዩኒቨርሲቲ አስመርቆ ስራ ያስይዛል የሚለው concept ቀርቷል። ድሮ ነው የቀረ። ያስመርቅሻል፣ ግን ስራ አያስይዝሽም መንግስት። ስለዚህ እንዴት ነው እኔ ስራ ፈጣሪ የምሆነው? እንዴት ነው አካባቢ ካሉ ነገሮች ያንን ማመነጨው? ብዙ opportunities አሉ። ጠባቂ ከመሆን proactive ሆኖ ስራ መፍጠር። ያ ግን ደግሞ ስለ ሌሎች ስናስብ ነው I think ያ ነገር የሚከፈትልን የሚመስለኝ።
በጣም ቆንጆ ቆይታ። Learn 365ን የት ያገኙት ቢፈልጉት?
Learn 365 officially ቢሮችን አበሮስ ህንፃ ላይ አለ። ከዛ ውጪ ስልክ አለን። በዛ ስልክ ጉግልም ሊያደርጉን ይችላሉ። በዛ ማግኘት ይቻላል። እኛም አሁን በቅርብ app ነው፣ app ነው።
Application ነው ወይስ ይሄ application አለው አይደል? ራሱ እኮ app ኡን ማውረድ ቢፈልጉ Google Store ላይ ወይ ምናምን Play Store ላይ ገብተው ነው የሚያወርዱት ወይስ
አሁን ወደ እሱ ተመልሰን አሁን ትንሽ ጊዜ ይወስድብናል ነገሮች እስካነሳ
አዲሱ curriculum ጋር ያላችሁ?
ከምንድን ነው ከቴሌብር ጋር ብዙ ርቀት ሄደን ነበር።
እሺ።
እንደውም መጀመሪያ እንደዚህ ብዙ እንደዚህ ምርት app ያላቸው ሳይስተዋወቁ በፊት አብረናቸው ብዙ ተጉዘን ነበር። ልክ curriculum ኡ ሲቀየር ተመለስን እንጂ አሁን የኛ ሀሳብ ምንድን ነው፣ እንደ ቴሌብር ያሉ digital app ኦች ላይ ይከፈላል፣ digitally access ያደርጉታል እኛ ጋር መምጣት ሳያስፈልጋቸው። አሁን በጥቂት ወራት ውስጥ እነዚህን ነገሮች curriculum ኡንም አስተካክለን ከዚህ ጋር align እንዲያደርግ መሰረታዊ እንትናችን ከኢትዮጵያ curriculum ጋር align ማድረግ አለበት። ዝም ብሎ አንሰጥም። እሱን ሰርተን በደንብ በቅርብ ጊዜ አስተካክለን እንቀርባለን።
በጣም ቆንጆ። እንግዲህ ብዙ ወላጆች ልጆቻቸውን ትምህርት ቤት ልከዋል። ትምህርት የተጀመረበት ሳምንት ላይ ነው የተገናኘ ነው። ከዛሬው ውይይታችን ልጆቻቸውን እንግዲህ ልጆቼ በመስማት ነው፣ በመዳሰስ ነው አይደል፣ የሚነካካ ነው፣ በማየት ነው የሚለውን እያዩ ልጆችን ማገዝ፣ በተለይ ወላጆች ደግሞ በትምህርት ትልቁን ድርሻ ስለምንወስድ ልጆቻችን የትኛው ላይ ነው ያሉትን የሚለውን ቢያንስ እንኳን እያዩ ልጆቻቸውን የሚከታተሉበት አመትና ውጤት የሚመጣበት አመት እንዲሆን ነው የምመኘው።
Exact በማየት ነው።
አብሮኝ ስለነበሩና ብዙ ነገሮችን ስላስተማሩን ስለነገሩን እጅግ አድርጌ ነው የማመሰግነው መምህር።
በጣም አመሰግናለሁ። እኔም አንቺ ብዙ ነግረሽኛል። ደስ የሚል ቆይታ ነው።
ይሄ ደስ የሚለኝ ርዕስ ስለሆነ እንደው እንደ አንድ ኢትዮጵያዊ ሀገሪቱ የሆነ ቦታ ላይ ታማ የምትታየኝ ከድሮ ጀምሮ ትምህርት ስለሆነ ትምህርት ላይ ብዙ ስራ ስላለበት እኔም እንደሚያቅሰው እንግዲህ እርስዎ ነው የተማሩት በዚህ እውቀት ያለሁት አላስወራም ያልኩበት ሰዓት ሁሉ ነበረ።
አመሰግናለሁ። አዎ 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 ልክ ነው። አዎ አዎ በርቺ በርቺ። አይ በርቺ። ይህን ያህል concern ያለው ጋዜጠኛ ያስፈልገናል ስለ ትምህርት ቤት።
ይቅርታ ነው ጠይቀው። በጣም አመሰግናለሁ።
በጣም ነው የማመሰግነው።
ስትከታተሉ የነበራችሁት ስራ ፖድካስትን ከአዲስ ዋልታ ቴሌቪዥን ነበረ። በዚህኛው ሳምንት እንግዲህ ከመምህር ኤርሚያስ ጋር ቆንጆ ቆይታ ነው ያደረግነው። በጣም ነው የምናመሰግነው። በሚቀጥለውም ሳምንት ከሌላ እንግዳ ጋር በሌላ ርዕስ እዚሁ ፖድካስታችን ላይ ተገናኝተን የምንወያይ ነው የምንሆነው። መልካም የትምህርት ዘመን እንዲሆን ከወዲሁ እመኛለሁ። ጤና ይስጥልኝ።